በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በመላው ዓለም የምትገኙ እናት አባቶቼ ኦርቶዶክሳውያን፣ እህት ወንድሞቼ ሁላችሁ ኦርቶዶክሳውያን እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትር የተመሰገነ የከበረ ይሁን። ዛሬ ግንቦት 11 ላይ እንገኛለን። እንደተለመደው በዚህች ዕለት ታስበው የሚውሉ ቅዱሳንን ታሪካቸውን፣ ገድላቸውን፣ ተአምራታቸውን በገጸ ንባብ ነው የማሰማችሁ። በዚህች ዕለት እንግዲህ ታላቁ የቤተ ክርስቲያናችን ለቤተ ክርስቲያን ብርሃኗና ሙሉ አካሏ የሆነ የሱራፌል አምሳላቸው የሆነ ማህሌታይ ቅዱስ ያሬድ የተሰወረበት ዕለት ነው። እንኳን አደረሳችሁ ለክብረ በዓሉ። በእውነት በአዲስ አበባ በደብረ ይባቤ ቤተ ክርስቲያኑ አለ። እዚህ አጎና ሲኒማ ወይም በዚህ በሳሪስ መስመር አጎና ሲኒማ በተለምዶ አጎና አካባቢ ላይ እዛ ይገኛል። ሌሎችም ቦታዎች ላይ የሚነግስባቸው በድርብ ታቦቱ ያለባቸው ቦታዎች ይኖራሉ። እንደ ዙር አባ ጽርሐ አርያም አቡነ አረጋዊ 3 ዓመት ዝማሬ መዋሥዕቱን ያስተማረበት ደቡብ ጎንደር ጋይንት ላይ በጣም በታላቁ ይነግሳል። አክሱም ላይ በጣም በታላቁ ይነግሳል። እንዲሁም በምድረ ጠለምት ራስ ዳሽን ሰሜን ተራራ ላይ ባለው በገዳሙም ዛሬ በታላቅ በዓሉ ታስቦ በክብረ በዓሉ እዛው በንግስ ታስቦ ይውላል፣ ከብሮ ይውላልና ስለ ቅዱስ ያሬድ ወደ በኋላ ላይ አንዳንድ ነገሮችን እላችኋለሁኝ። እንዲሁም በዚህች ዕለት በዛሬው ዕለት የአባይን ወንዝ በጸሎታቸው ገዝተው ያቆሙት መልአኩ ቅዱስ ገብርኤልም ከግዝታቸውን እንዲፈቱ እስከነገራቸው ድረስ የውቅሮው ተወላጅ አቡነ ኤልያስ በዓለ ዕረፍታቸው ነው። ኢትዮጵያዊ ናቸው። ስንክሳሩ ላይ ታሪካቸው የለም። ስለዚህ ታሪካቸውን ከመጽሐፍት ያገኘሁትን እንደዚሁ በቃል ነግራችኋለሁ። ሌላው የባሌው ሰማዕት አቡነ አሴር፣ የባሌ ተወላጅ አቡነ አሴር የሚባሉት ታላቅ አባት እንዲሁ በሰማዕትነት ያረፉት በዚህ ዕለት ነው። የታላቁ ሰማዕት የቅዱስ ዮስጦስ ሚስት ቅድስት ታውክሊያም፣ ይህችም ቅድስት እንዲሁ በሰማዕትነት አርፋለች። ቅዱስ ዮስጦስ ማለት እንግዲህ የአንጾኪያው የንጉሱ ልጅ ነው። ንጉሱ በጦርነቱ ወቅት ባለ ሰዓት አባቱ በጦርነቱ ሲሞት ህዝቡ በሱ ምትክ አንተ ንገስልን ባሉት ሰዓት፣ ነገር ግን በዛ ሰዓት የመንግስት ልጆች በአጠቃላይ እነ ቴዎድሮስ በናድሌዎስ፣ እነ ፋሲለደስ፣ እነ ቅዱስ አቦሊ፣ እነ መቃርስ፣ እነ ገላውዲዮስ፣ ሌሎቹም ታላላቅ ሰማዕታት እነ ዮስጦስ አንድ ላይ ሁሉም በየቦታው ከአረማውያን ጋራ ጦርነት ላይ በነበሩበት ወቅት የሮምና የአንጾኪያ መንግስት ያለ መንግስት ቀረች፣ ንጉሷ በጦርነት ስለሞተ ይላል። እና በዚህ ወቅት ዲዮቅልጥያኖስ ሰይጣን እንግዲህ በንግስቲቱ ልጅ ልብ ውስጥ አድሮ ክርስቲያኖችን በዓለም አቀፍ ደረጃ ለመግደል ከዲዮቅልጥያኖስ ጋር በአካል ተገልጾለት ተዋውለው ስለነበረ ያንን ውል ንግስቲቱ እንድትወደው አደረገና ዲዮቅልጥያኖስ ልጆቹ የመንግስት ልጆች የሆኑት በየቦታው በጦርነት በነበሩበት ወቅት እሱ በሮም ነገሰ ማለት ነው። ከዛ በኋላ ነው አምልኮ ጣዖትን በዓለም አቀፍ ደረጃ አውጆ ስለነበረ ያኔ ይህ ዮስጦስ የሚባለው ሰማዕት የንጉሱ ልጅ ነው። ህዝቡ ዲዮቅልጥያኖስን ገለን አንተን እናንግስ ሲሉት የለም፣ እኔ በክርስቶስ ስም በአምላኬ ስም ጣዖት ማምለክን በሀገራችን ታውጆብናልና ስለ ክርስቶስ ደሜን አፍስሼ ሰማዕት መሆን እወዳለሁ ብሎ አስገድዶ ነው። ንጉስ ዲዮቅልጥያኖስም ሲመጣ አንተ በአባት ዙፋን ተቀመጥ እኔ አገልጋይ ልሁን ብሎ አክብሮ ከዙፋኑ ተነስቶ ለቆለታል። ነገር ግን ሰማዕት መሆንን ስለፈለገ በፈቃዱ ዲዮቅልጥያኖስን የሞቴን ደብዳቤ ጽፈህ በግዞት ላከኝ ብሎ አስገድዶት ነው የሞቱን ደብዳቤ አጽፎ በግዞት የላከው። ይሄ ቅዱስ ዮስጦስ ስለዚህ የእሱ ከሚስቱ ከቅድስት ታውክሊያ ሰማዕት ናት። እሷ ናት ዛሬ እንግዲህ በበዓለ ዕረፍቷ ታስባ የምትውለው በዚህች ዕለት ነው በሰማዕትነት ያረፈችው። ልጁ ቅዱስ አቦሊ እንዲሁ በሰማዕትነት አርፏል። መላ ቤተሰቡ እንግዲህ ለሰማዕትነት የተመረጠ እድለኛ ቤተሰብ ነው ማለት ነው። የእሷን ታሪኳን ከስንክሳሩ እናየዋለን። ሌላው በዚህች ዕለት በዓመታዊ በዓል ታስበው የሚውሉት የቅድስት የኤስድሮስ እናት ቅድስት ሶፊያና እህቱ ቅድስት ኤፎሚያ የምትባለው እህቱ በሰማዕትነት እንዳረፉ ስንክሳሩ በስም ይጠቅሳቸዋል። ሌላው ኤጲስቆጶስ አባ በፍኑትዮስ እረፍታቸው ነው። ኤጲስቆጶስ ናቸው እኚህ። ዋናው አባ በፍኑትዮስ የቅዱሳንን ገድል የጻፉትና እሳቸው ሌላ ናቸው። እኚህኛው ግን በእሳቸው ስም የተሰየሙ ኤጲስቆጶስ ናቸው። እሳቸው በዓለ ዕረፍታቸው ነው። ሌላው ስንክሳሩ በዕረፍታቸው ታስበው ይውላሉ ብሎ ከጠቀሳቸው ቅዱሳን ውስጥ አባ በኪሞስና አባ አብላዲን መታሰቢያ በዓላቸው መሆኑን ስንክሳሩ ይጠቅሳቸዋል። ሌላው በዚህች ዕለት በዓመታዊ በዓሏ ታስባ የምትውለው ራሷን በተለየ መንገድ በተጋድሎ ትኖር የነበረች ቅድስት መነኩሴ ሆና ሳለ እርሷ ግን ራሷን እንደ እብድ አስመስላ የኖረችው ቅድስት አናሲማ በዓለ ዕረፍቷ ነው። ይህንን ሚስጥሯንም እንግዲህ ለአባ ዳንኤል ብቻ ነው የነገረችው መጨረሻ ላይ። ታላቅ ቅድስት ሆና ሳለ እሷ ግን ራሷን እንደ እብድ አስመስላ ትኖር ነበረ። በዚህ አይነት መንገድ ተጋድሏቸውን የፈጸሙ ሌሎችም ብዙ በርካታ ቅዱሳን አሉ። እብድ መስለው ነው በተጋድሎ ሲኖሩ የነበሩትና በተለየ መንገድ እንግዲህ ሁሉም በየራሱ መንገድ የሚጋደልበት መንገድ አለው እና ይችን ዓለም ንቀው በከተማም እየኖሩ እንደ እብድ መስለው የሚኖሩ ግን ብዙ ታላላቅ ሰዎች እንዳሉን ያው በዚሁ አጋጣሚ ልብ ማለት ያስፈልጋል። እዚሁ አዲስ አበባ ውስጥ በብዙ ጊዜ ይታያቸዋል። ቃል እውነት ነው የሚል መጽሐፍ ቅዱስ ጥቅስ በአንገቱ ላይ በሰውነቱ ላይ በሙሉ በወረቀት ጽፎ ይዞ ግን እርቃኑን የሚሄድ አንድ ወንድማችን አለ። እብድ ይመስላል መንገድ ላይ ሲታይ፣ ግን እብድ አይደለም። በጣም የሚገርም ብዙ መንፈሳዊ እውቀት ያለው ሰው ነው። ከምን አንጻር እንደዛ እንደሚያደርግ እንግዲህ ወደፊት አንድ ቀን ጠይቀው ይሆናልና በጣም ብዙ ታላቅ መንፈሳዊ ወንድማችን ነው። በነገራችን ላይ ግን ያው እርቃኑን ነው የሚሄደው እንደ እብድ መስሎ፣ ግን ቃለ እግዚአብሔር ነው የሚያስተላልፈው በየሄደበት። ምንም አይነት የአእምሮ መታወክ ያለበት ሰው አይመስልምም አይደለምም ቀርባችሁ ብታናገሩትና አንድ ቀን የማናገር እድሉ ገጥሞኝ ነበርና በስነ ስርዓት ነው ያወራኝ። በጣም ነው እንደውም የመከረኝ። ምክሩን ተቀብዬ ሁሉ አመሰግናለሁ ብዬ ነው የሄድኩትና እንግዲህ በየራሳቸው መንገድ እግዚአብሔር የሚያገለግሉ ብዙ እንዳሉ የዚች የቅድስት አናሲማ ታሪኳ ያስረዳልና ወደ ቅዱስ ያሬድ ገድል ነው የምንሄደው። ከዛ በፊት የሁለቱን ቅዱሳን ታሪካቸው እንዲሁ በቃል ልንገራችሁ። ያው በስንክሳሩ ላይ ወይም በገድል መልክ ስላልተጻፈ ከመጽሐፉ ላይ የማገኘው እንዲሁ በቃል ልንገራችሁ። ሁለቱ ቅዱሳን ኢትዮጵያውያን የሆኑ ቅዱሳን በበዓለ ዕረፍታቸው ዛሬ የሚታሰቡት አቡነ አሴር ዘባሌ እና አቡነ ኤልያስ ዘውቅሮ፣ አንደኛው የባሌ ተወላጅ፣ አንደኛው የትግራይ የውቅሮ ተወላጅ ታላቅ አባት ናቸው። አቡነ አሴር የተባሉት እንግዲህ ልደታቸውም በዚሁ ዕለት በግንቦት 11 ነው። ልደታቸውም እረፍታቸውም በዚሁ ዕለት ነው ማለት ነው። እኚህ ታላቅ አባት አቡነ አሴር በደብረ ሊባኖስ የመጽሐፍት መምህር ሆነው አገልግለዋል። በዚያም የመጽሐፍት መምህር ሆነው ሳለ የበቁ ጻድቅ መሆናቸው ሕዝቡ ሲያቅባቸው ከውዳሴ ከንቱ አይፈልጉምና አባቶቻችን የበቁ ጻድቅ መሆናቸው ሲታወቅ ከደብረ ሊባኖስ ወጥተው ወደ ሐይቅ እስጢፋኖስ ሄደው በዛም በተጋድሎ የኖሩ ታላቅ አባታችን ናቸው። በአቡነ ተክለ ሃይማኖት ተመርጠው ነው በባሌ ሀገር ላይ የተሾሙት። ባሌ ሀገር ተሾመው በዛ ታላቅ ሐዋርያዊ አገልግሎት ሰጥተዋል በባሌ ምድር። በኋላም ወደ ኢየሩሳሌምና ወደ ግብጽ ሄደው ከመናፍቃን ጋር ተከራክረው ሃይማኖትን አጽንተዋል። እስከ ኢየሩሳሌም እስከ ግብጽ ድረስ በመሄድ ከመናፍቃን ጋራ እየተከራከሩ ሃይማኖትን ያጸኑልን ታላቅ አባታችን ናቸው። እንግዲህ በዚህ ወቅት ከመናፍቃን ጋር በሚያደርጉት ክርክር ምክንያት ከሃዲዎች እና መናፍቃን በዚህ ምክንያት ይዘው በእሳት አቃጥለዋቸው በመጨረሻም አንገታቸውን በሰይፍ ሰይፈው በሰማዕትነት እንዳረፉ ነው ታሪካቸው የሚያስረዳን። አካላቸውንም በእሳት አቃጥለውታል። ያው ነገር ግን እግዚአብሔር በተአምራት የተሰማዕታቱን ስጋ ከመቃጠል ያድናልና እነሱ አካላቸውን በእሳት ቢያቃጥሉትም እግዚአብሔር በተአምራት ስጋቸውን እንደሰወረው እና በደብረ ቁስቋም፣ በግብጽ በሚገኘው በደብረ ቁስቋም እንደተቀበሩ ነው ታሪካቸው የሚያስረዳው። ስንክሳሩ ግን በኢየሩሳሌም መግቢያ በእሳት አቃጠሉት ብሎ ይገልጸዋል። እንግዲህ ስንክሳሩ ላይ ያለውን በንባብ እንሰማዋለን ማለት ነው። የእኚህ ታላቅ አባት በእውነት ለሃይማኖታችን ስለ አረማውያን ጋር ሲከራከሩ ሰማዕትነትን የተቀበሉ ታላቅ ኢትዮጵያዊ ጻድቅም ሰማዕትም ናቸው። አቡነ አሴር ይባላሉ። በረከታቸው ይደርብን። ሌላው አቡነ ኤልያስ የውቅሮ ናቸው። እኚህ ታላቅ አባት የትውልድ ሀገራቸው እዛው አክሱም ነው። የአቡነ አረጋዊ ሶስተኛ የቆብ ልጅ ናቸው። አባታቸው ውቅሮ የሚገኘው የጥንታዊው የአብርሃ ወአጽብሃ ቤተ መቅደስ አጣኝ ነበሩ። እኚህ ጻድቅ የሚታወቁበት ትልቁ አንድ ግብራቸው ምንድን ነው? በቀን 548 ጊዜ አቡነ ዘበሰማያትን እየጸለዩ 6666 ጊዜ ይሰግዱ ነበረ። 548 ጊዜ አቡነ ዘበሰማያት እያደረሱ በቀን ጌታችን የተገረፈውን የግርፋት ልክ ይሰግዱ ነበረ። እንግዲህ ይህም ጻድቅ አቡነ ኤልያስ ዘውቅሮ ሌላው የሚታወቁበት ትልቁ ግብራቸው ምንድን ነው? አባይን በግዝት ያቆሙት መሆኑ ነው የሚነገርላቸው። አባይን በግዝት አቁመውታል። በነገራችን ላይ ማህሌታይ ቅዱስ ያሬድም አባይን በግዝት አቁሞታል። አባይን በገዝተው ካቆሙት ቅዱሳን አባቶቻችን ውስጥ እኚህ አቡነ ኤልያስ ዘውቅሮ፣ ታላቁ ሊቅ ቅዱስ ያሬድ፣ ጻድቁ ንጉሥ ቅዱስ ነአኩቶ ለአብ፣ እነዚህ ሶስት ቅዱሳን ታሪካቸው እንደሚያስረዳው፣ ገድላቸው እንደሚናገረው አባይን በግዝት አቁመውታል። እንግዲህ ቅዱስ ያሬድ አባይን የሀገራችንን አፈሩን ዛፉን ሁሉ ጠራርጎ ሲወስድ ተመልክቶ ድምፁን ከፍ አድርጎ በዜማ ኦ አባይ አይቴ ተሐውር ወለመኑ ተኀድጋ ለኢትዮጵያ ብሎ በዜማ ዘምሯል። አባይም ማለት ነው። ይህ ምን ማለት ነው? ኦ አባይ አይቴ ተሐውር፣ አባይ ሆይ ወዴት ትሄዳለህ? ወለመኑ ተኀድጋ ለኢትዮጵያ፣ ኢትዮጵያንስ ለማን ትተዋታለህ? ብሎ በዜማ አባይን ሞግቶታል ማለት ነው። ይህም እንግዲህ አፈሩን ዛፉን ሁሉ ጠራርጎ ሲወስድ ባየው ጊዜ ነው እንዲህ ብሎ ቅዱስ ያሬድ በዜማ አባይን የሞገተው። በዚህ ወቅት አባይ ቀጥ ብሎ ለቃሉ ታዞ፣ ለቅዱስ ያሬድ ቃል በመታዘዝ አባይ ቀጥ ብሎ ቆሟል። በዚህ ወቅት መልአኩ፣ የታዘዘ መልአክ መጥቶ ለቅዱስ ያሬድ ሆይ ለምን ትደክማለህ? ለምንስ ተፈጥሮን ትከለክላለህ? የእግዚአብሔርንም ሕጉን አታፍርስ ብሎ መልአኩ ቢናገረው ያኔ ቅዱስ ያሬድ ደንግጦ አጥፍቻለሁ፣ አባይ ሆይ ሂድ የተፈጥሮ ግዴታን ፈጽም ብሎ አባይን አሰናብቶታል። ይሄ ታሪኩ ገድሉ የሚያስረዳው የቅዱስ ያሬድ ታሪክ ነው። የኢትዮጵያ ብርሃኗ ቅዱስ ያሬድ በዜማው አባይን ቀጥ አድርጎ እንዳቆመው ሁሉ እንዲሁ አሁን ታሪካቸውን እየተናገርንላቸው ያሉት አቡነ ኤልያስ የውቅሮውም እሳቸውም እንዲሁ በጸሎታቸው አባይን ከኢትዮጵያ እንዳይወጣ ገዝተው አቁመውት ነበረ። ይኸውም የሆነው እንዴት ነው? እሳቸው ታቦተ አብርሃ አጽብሃን ይዘው ከኢትዮጵያ ጠረፍ ዳር ዳር ጠረፍ ላይ ይሄ ኑቢያ የምትባለው ቦታ ድረስ ሄደው ድንጋይ ከአባይ ዳር ደርድረው ታቦቱን አስቀምጠው ስዕለ ማርያምን አድርገው መስዋዕት ሰውተው አባይ ከኢትዮጵያ እንዳትወጣ ገዝቻለሁ ሲሉ አባይም ለቃላቸው ታዞ ተመልሶ ቆሟል። እንግዲህ ምድረ ኑቢያም በወቅቱ አባይ ሲያጥለቀልቃት መልአኩ ቅዱስ ገብርኤል ተገልጾ ለምን የእግዚአብሔርን ስነ ፍጥረት ታስጨንቃለህ በማለት አባታችንን ይቆጣቸዋል። ጻድቁም በዚህ ወቅት ውሃው ይሂድ፣ ነገር ግን ዛፉን አፈሩን ይዞ ከኢትዮጵያ ለምን ይወጣል ብለው መልአኩን ይጠይቁታል። መልአኩ ቅዱስ ገብርኤልም ውሃ ሲሞላ ዛፉን፣ ቅጠሉን፣ አፈሩን ይዞ መጓዙን እንዴት ትረሳለህ? የጸሎት ጊዜ ደርሷልና ይልቅስ ወደ በዓትህ ተመለስ በማለት በቁጣ ተናግሮ የእሳት ሰይፉን ሲያሳያቸው እሳቸውም ግዝታቸውን አንስተው ታቦታቸውን ይዘው ወደ በዓታቸው ወደ ሆነው ወደ ውቅሮ ተመልሰዋል። አባቶቻችን እንዲህ አድርገው ነው እንግዲህ ታሪክን፣ ባህልን፣ ቅርስን፣ ስብዕናን፣ ማንነትን፣ የሀገር ፍቅርን ያስተማሩንና እንግዲህ የአቡነ ኤልያስ የሀገራቸው ፍቅር አገብሯቸው ነው አፈሩ ዛፉ ከኢትዮጵያ አይውጣብኝ ብለው ያሉትና ተፈጥሮን እንኳን በዚህ አይነት መንገድ የሚሞግቱ ለማንነት፣ ለስብዕና፣ ለታሪክ፣ ለቅርስ የሚጨነቁ ለአፈር እንኳን ጭምር የሚጨነቁ አባቶች ናቸው። እንዲህ አይነቶቹ አባቶች ናቸው ዛሬ ታሪካችንን፣ ማንነታችንን፣ ባህላችንን፣ እሴታችንን ያቆዩልንና በእውነት አባሁሉ ደግሞ የመጣብን የሀገር ጠላት እንደዚሁ ሃይማኖትን፣ ታሪክን፣ ባህልን፣ ማንነትን፣ ስብዕናን፣ ቅርስን፣ ታሪክን፣ ሃይማኖትንና ባህልን ከኢትዮጵያ ምድር የሚያጠፋ፣ ይሄ በአውሮፓው በአሜሪካው ዓለም እንደተሰራው ይሄ ፕሮቴስታንቲዝምን ዓለም የሚያሰፍን፣ በኢትዮጵያ ይሄ ሉላዊነትን ወይንም ይሄ ግዴለሽ ትውልድ፣ ዝርው ትውልድን እንዲፈጠር የሚያደርግ ነውና በጎን ደግሞ አህዛባዊ ወይም አረማዊት እንድትሆን፣ በእስላም ገዝ እንድትሆን የሚፈለግበት ወቅት ላይ ነውና ያለ ነው። በእውነት የነ ቅዱስ ያሬድ የነ አቡነ ኤልያስ አምላካቸው ሀገራችንን ወደ ቀደመ ክብሯ ይመልስልን፣ በቅዱሳኑ ጸሎትም ይቅር ይበላት ቅድስት ኢትዮጵያን። እንግዲህ እነዚህ ሁለት ቅዱሳን ታሪክ ያው ስንክሳሩ ስለሌለ ነው በቃል የነገርኳችሁ። ሌላው ወደ ገጸ ንባባቱ ገባና የቅዱስ ያሬድ ገድሉ አለ። ለሱ ለዛሬ በሚስማማ መልኩ ነው ማቀርብላችሁ። ወደ ተአምረ ማርያምም እንሄዳለን። ወደ ተአምረ ኢየሱስ፣ ወደ ስንክሳሩ ነው እና ወደ ቅዱስ ያሬድ ገድል ነው የምንሄደው። ፈጠን ፈጠን እያልኩ አቀርበዋለሁ። ከቅዱስ ያሬድ ጋር በተገናኘ በቅድሚያ አንድ ሁለት ነጥቦችን ለመጥቀስ ያህል፣ አንደኛው ቅድም እንዳልኳችሁ እንግዲህ አባይን ገዝቶ ያቆመበት፣ ይህም እንግዲህ የጽድቁ መጠን ነው። እነ ቅዱስ ነአኩቶ ለአብ ለአባይ ግብጽ ለኢትዮጵያ ትገብር ነበር በነ ነአኩቶ ለአብ፣ በነ ላሊበላ፣ በነ ይምርሃነ ክርስቶስ፣ በነ ገብረ ማርያም ዘመን እና ያኔ ግብጾች ግብራቸውን ለኢትዮጵያ የሚገብሩትን የወርቅ፣ የብር እንደዚሁም የተለያዩ የውድ እቃዎች ስጦታ እጅ መንሻ ወይም አማሃውን ሲያቋርጡ ወይም አንገብርም ብለው እምቢ ሲሉ፣ በዘመኑ ቋንቋ ያው ግብርን በለው አይደለ፣ ግብር አንገብርም ብለው እምቢ ሲሉ ያኔ ቅዱስ ነአኩቶ ለአብ በነገራችን ላይ እጅግ ታላቅ ጻድቅ ነው። ቅዱስ ነአኩቶ ለአብ በፍርድ ዙፋን ላይ ሁሉ ሲቀመጥ ከጽድቁ የተነሳ ሰዎች ተካሰው ወደ እሱ ሲመጡ ጉዳያቸውን እነሱ እስኪነግሩት አይጠብቅም ነበረ። በመንፈስ ቅዱስ እያወቀ በርቀት ያሰናብታቸው ነበር። አንተ ይህን አድርግ፣ አንተ የቀማኸውን መልስ፣ አንተ ይህን አድርግ እያለ ጉዳያቸውን ሰዎች እንግዲህ የሰሩትን ኃጢአት በስውር የሚያውቅ የነበረ ታላቅ ጻድቅ ናቸው። የእግዚአብሔርን የጌታችን የመድኃኒታችን ኢየሱስ ክርስቶስን መከራ እያሰበ ሌሊት ሌሊት ጉድጓድ ውስጥ ገብቶ ጦር በዙሪያው ተክሎ እንደ አቡነ ተክለ ሃይማኖት በተጋድሎ መዝሙረ ዳዊትን ሲደግም የክርስቶስን መከራ እያሰበ 40 ዓመት ሲነግስ 40 ዓመት ሙሉ በክርስቶስ መከራ እያሰበ ያለቀሰ፣ ጌታችንን መጨረሻ ላይ ተገልጾለት ስለ እኔ 40 ዓመት ስታለቅስ በዚህ ቦታ ላይ እንደኖርክ ምድሪቱም ስለ አንተ ታልቅስ በማለት ዛሬ በቦታው ላይ የእምባ አምሳያ ጸበል ነው በቦታው ላይ የሚፈልቀውና እግዚአብሔርም በዚህ መጠን ያከበረው እጅግ ታላቅ የከበረ ጻድቅ ነው። ንጉሥ ሆኖ በዚህ ደረጃ መጋደል ለእኔ ድንቅ ነው። በእውነት በጣም ከሌሎቹ ይለይብኛል፣ ከቅዱሳኑም ይለይብኛል። እና አቡነ ተክለ ሃይማኖት ነገ በዓላቸው ነው፣ በረከታቸው ይደርብንና በዚሁ አጋጣሚ በዓለ ፍልሰታቸው ነው። ከ57 ዓመት በኋላ ከደብረ አስቦ አሁን ወዳለው ቤተ መቅደስ ፍልሰታቸው ሲደረግ አባታችን አቡነ ተክለ ሃይማኖት ተገልጸው በዚህች ዕለት ልጄ የምለው እንዲሁም አባት የሚለኝ ሁሉ በዚህች ዕለት ወደዚች ቦታ ወደ አጽሜ ወደ ፈለሰባት ቦታ መጥቶ ክብረ በዓሉን ያክብር፣ እኔ ልጄ ፊልጶስ እና መልአኩ ቅዱስ ሚካኤል መጥተን እንባረካለን ይላሉና ነገ በደብረ ሊባኖስ ምድር አባታችን አቡነ ተክለ ሃይማኖት የሚገለጡበት ዕለት ነው እና ግንቦት 12 በእውነት ሁላችንም እዚህ አዲስ አበባና ዙሪያው ላይ ያለን እህት ወንድሞች፣ ዛሬ ሮብ ነው እንግዲህ፣ ከዛሬ ከዋዜማው ጀምሮ ነገ ለክብረ በዓላቸውም ደርሶ መልስም ይቻላል። በጠዋት ሄዶ ጊዜው እንዳው ዛሬ እንኳ ባይመቸን ነገ አባታችን አቡነ ተክለ ሃይማኖት ልጃቸው ሰማዕቱ አቡነ ፊልጶስ እና መልአኩ ቅዱስ ሚካኤል በደብረ ሊባኖስ በረድኤት ተገልጸው የሚባርኩበት ዕለት ነውና ሄደን ብንባረክ ብዬ ወንድማዊ መልእክቴን ለማስተላለፍ እወዳለሁ፣ ላስታውሳችሁ እወዳለሁ ይሄ ነገር መኖሩን በዚሁ አጋጣሚና እና አባታችን አቡነ ተክለ ሃይማኖት ቢጋደሉ የመነኮሱበት፣ ለተጋድሎ የወጡበት ግብራቸው ነው ወይም መንፈሳዊ ግዴታቸው ነው። መጋደል፣ በሰውነታቸው መከራ መቀበል፣ መጾም፣ መጸለይ፣ መስገድ፣ ሐዋርያዊ አገልግሎቱን መስጠት የመነኮሱበት ግብር ነው። እየነገሱ በዓለም ኖረው በንግስና ሆነው የነአኩቶ ለአብን አይነት ተጋድሎ ማድረግ ግን እጅግ ከባድ ነው በእውነት በንግስና ሆነው ለዛውም። ለዚህ ነው ተጋድሎ ከሌሎቹ ይለይብኛል ብዬ ያልኩት የቅዱስ ነአኩቶ ለአብን። እና ይሄ እንግዲህ አንዱ በወቅቱ አባይን ያቆመበት ምክንያት በጸሎቱ ነው፣ በሌላ አይደለም፣ በሰራዊት በምን አይደለም። እነሱም ግብጾች መገበሩን ሲያቆሙ በጸሎቱ አባይን ቀጥ አድርጎ አቆመው። ያኔ እጅ መንሻው አለ፣ ገድሉ ላይ ይሄ ታሪክ ተጽፏል። አንድ ቀን ወይ ሙሉ ገድሉን እንግዲህ አሰማችኋለሁ። ወር በገባ በ3 ነው ታስቦ የሚውለው። በዓለ ዕረፍቱ ህዳር 3 ነው። እንግዲህ እዛ ድረስ እስከሚደርስም አንቆይም። አንድን ቀን አንዱን በ3 ወር በገባ በ3 አንዱን ዕለት አቀርብላችኋለሁ ገድሉን እና እዛ ላይ ያለ ታሪኩ። ስለዚህ እነሱ አባይን እንዳቆመባቸው ሲያውቁ ወርቁን እጅ መንሻውን ሁሉ ይዘው መጥተው ይቅር በለን ብለው ተደፍተው እግር ስር ወድቀው ለምነውት እንደገና በግዝቱ አባይን ለቆላቸው ተመልሶ ወደ ግብጽ መፍሰስ ጀምሯል አባይ ማለት ነው። ስለዚህ በጽድቁ ነው እንጂ በሰራዊቱ ብዛት አይደለም አባይን የገደበው። በነገራችን ላይ በቃ ኢትዮጵያ ከዚህ ከመንፈሳዊ ያለፈ ከመንፈሳዊነት የወጣ ማንነት የላትም። የተሰራችውን በዚሁ በመንፈሳዊ መንገድ ነው። እግዚአብሔር የሚስጥረው ሀገር የምትባለው ዝም ብላ አይደለም። ከዚህ ከኦርቶዶክሳዊ ማንነት የተለየ ስብዕና ማንነት አይደለም ያላት ኢትዮጵያና ዛሬ ግን እየሆነ ያለው የዚህ ሁሉ ተቃራኒ ነውና እንደው እግዚአብሔር የደጋጎቹን ዘመን ይመልስልን ነው የምንለው በእውነት። ስለዚህ ቅዱስ ያሬድን አንደኛ የምንጠቅሰው እንደዚሁ አባይን ገዝቶ ካቆመበት ከጽድቁ ጋር በተገናኘ ጠቅሼ ማለፍ ፈልጋለሁ። ሌላው ከቅዱስ ያሬድ ጋር በተገናኘ መጠቀስ ያለበት ነገር ቅዱስ ያሬድ ጽዮንን እየተሳለማት አክሱም ሄዶ ጽዮንን እየተሳለማት እያለ አምላክን የወለደች የብርሃን እናቱ ክብርት እመቤታችን ለቅዱስ ያሬድ ትገለጽለትና ቅዱስ ኤፍሬምን እና ቅዱስ አባ ሕርያቆስን በአካለ ነፍስ አምጥታ ድርሰታቸውንና ቅዳሴያቸውን እንዲያሰሙት በማድረግ ቅዱስ ያሬድ እንግዲህ ዜማውን እንዲደርስ አድርገዋለች ወይም ረድተዋለች ማለት ነው። ቅዱስ ኤፍሬም የእመቤታችንን ድርሰት እየነገረው ቅዱስ ያሬድ በዜማ አድርሶታል። አባ ሕርያቆስ ደግሞ ቅዳሴውን የእመቤታችንን የደረሰውን ቅዳሴ እየነገረው ቅዱስ ያሬድ በዜማ አድርሶታል ማለት ነው። ስለዚህ እነዚህ ታላላቅ ቅዱሳን፣ ሁለቱም ታላላቅ ቅዱሳን እመቤታችን ከገነት ነጥቃ አምጥታ ቅዱስ ያሬድ ካለበት ከአክሱም ካመጣቻቸው በኋላ አንተ ውዳሴን አንተም ቅዳሴን ነግራችሁት በዜማ ያድርስ በማለት እመቤታችን ካዘዘቻቸው በኋላ ሁለቱም ቅዱሳን የየራሳቸውን ድርሰት ለቅዱስ ያሬድ ነግረውት እርሱም ደግሞ በዜማ ድርሰታቸውንና ቅዳሴያቸውን በዜማ አድርሶታል። ቅዱስ ያሬድም በመልክ በመልኩ እያደረገ ዜማውን ደርሶታል። ዜማውንም ሲጨርስ የብርሃን እናቱ ክብርት እመቤታችን በያዘችው የብርሃን መስቀል ባርካው ተስፋውን ነግራው ቃል ኪዳን ገብታለት አርጋለች ይላል። ያው ይሄ ስለ ቅዱስ ያሬድ አንድ ማወቅ ያለብን ነው። ስዕሉ ላይ እንደምታዩት ያው እመቤታችን አባ ሕርያቆስና ቅዱስ ኤፍሬምን አምጥታ ስታገናኛቸው ነው። ጽሁፉ ምን ይላል? ስዕሉ ላይ ያለው እንግዲህ ዘከመ አስተጋብአቶሙ እግዝእትነ ማርያም ለአባ ሕርያቆስ እምብህንሳ ወለቅዱስ ኤፍሬም እምሶርያ ወለቅዱስ ያሬድ እምአክሱም ዝኒ ዘኮነ በማይ ኬርዋ ውእቱ ይላል። ያው አሁን የነገርኳችሁን ታሪክ ነው የሚገልጸው ማለት ነው። የጽሁፉ ከስዕሉ ስር ያለው ቅዱስ ኤፍሬም፣ አባ ሕርያቆስ አሉ። እነሱን በደመና ጠቅሳ አምጥታ ቅዱስ ያሬድ ካለበት ከአክሱም አድርሳ ድርሰታቸውን እነሱ እየነገሩት እሱ በዜማ የደረሰው መሆኑን ያው እዚሁ እንግዲህ በዛ እንዲህ አይነት ስዕላት አሉ ብዙ ገዳማት ላይ። በእውነቱ ቅዱስ ያሬድ ከእመቤታችን ጋር ያለውንም ትስስርም ያሳያል። በዚሁ አጋጣሚ አንቀጸ ብርሃን የተባለውንም የራሱን የእመቤታችን ድርሰትም የደረሰው ራሱ ነው እና እመቤታችን እንደ ቅዱስ ኤፍሬም እንደ አባ ሕርያቆስ ሁሉ ድርሰት የእመቤታችን የምስጋና ድርሰት የደረሰ፣ እመቤታችንን በዚህ ደረጃ ከውጩ ካሉት ከነ ቅዱስ ኤፍሬም ከነ አባ ሕርያቆስ ጋራ ክብሩን ያስተካከለችለት እጅግ ታላቅ ጻድቅ ነው። እንግዲህ ለእኛ ከትናንት ወዲያ ነው እንዲጠቀስ ለማድረግ ሞክሬ ነበረ። ለእኛ ለኢትዮጵያውያን በተለይ ቅዱስ ያሬድ እጅግ ታላቅ ባለውለታችን ነው ብዬ አምናለሁ። ቤተ ክርስቲያን እንደውም እሱ እንደዋለላት ውለታ መጠን ቤተ ክርስቲያን በደንብ አሁን ባለበት ደረጃ ሳይሆን በደንብ መከበር ነበረበት ብዬ አምናለሁ። በስሙ በብዛት አብያተ ክርስቲያናት አልታነጹም። በዓለም አቀፍ ደረጃም እንደው መታወቅ እንዳለበት አልታወቀም። በእውነት ኢትዮጵያን ወይም የኢትዮጵያን ሊቃውንት ከመላእክት ጋር አንድ ያደረገ ታላቅ የዜማ ሊቅ ነው። የዜማ ሊቅ ብቻ ሳይሆን በብዙ መልኩ ቅዱስ ያሬድን መጥቀስ እንችላለን። በነገራችን ላይ ሊቃውንት አባቶቻችን እንደሚነግሩን ቅዱስ ያሬድ የመጽሐፍ መምህር ነው። ብሉያትን፣ ሐዲሳትን የሊቃውንትንም መጽሐፍ አስማምቶ ተርጉሟል። ይኸውም የድጓ አሁን ድጓ ትርጓሜውን ብናየው ወይም በዚህ ጉዳይ ላይ ጥናት ያደረጉ አባቶች እንደሚነግሩን የብሉያትና የሐዲሳት መጽሐፍት እውቀቱ እጅግ ጥልቅ ነው። ስለዚህ የመጽሐፍ መምህርም ነበረ። ከዜማ ሊቅነቱ በተጨማሪ የዜማ ሊቅ ነው ብቻ አትበሉ ይላሉ ሊቃውንት። እሱን የዜማ መምህር ነው። የቅኔ ጀማሪም ቅዱስ ያሬድ እንደሆነ ቅኔ ማሳያ እያደረጉ በዜማው ውስጥ ቅኔ እንዳቀረበ፣ ያ ደግሞ ማለት የመጀመሪያው የቅኔ ጀማሪም እርሱ እንደሆነ አባቶች ያስረዳሉ። ልዑለ ስብከት ነው። በስብከቱ ዜማዎች ውስጥ በሙሉ ስብከት አሉ። ስብከት ነው በራሱ ዜማው፣ መልእክቱ ስብከት ነው። ሌላው እንግዲህ ስለ በምስጋናው ምክንያት ወይም ለእግዚአብሔር በሚያቀርበው መስዋዕት ምክንያት ደሙ ፈሷልና ከሰማዕታትም ይቆጠራል። ቅዱስ ያሬድ ባህታዊ ነው። በብህቱና እንግዲህ ከአክሱም ወጥቶ ተለይቶ ከንጉሱ ከአጼ ገብረ መስቀል ጋራ በመላ ኢትዮጵያ እየዞሩ ብዙ አገልግሎቶችን ሰጥቷል። የተስዓቱ ቅዱሳንን ገዳማት ሲገደሙ ለአብያተ መቅደሶቹ እየዞረ ሰላምታ ሰጥቷቸዋል። በእውነት በዜማም አመስግኗቸዋል። ቦታዎቹ ምን ያህል የተቀደሱ እንደሆኑ ገዳማቶቹ ለነዛ ለገዳማት ራሱ ዜማ ሰርቷል እና ከቅዱስ አጼ ገብረ መስቀል ጋራ ብዙ ታሪክ ሰርተዋል። አቡነ አረጋዊ ሶስቱ ሆነው በመላ ኢትዮጵያ ዞረው አስተምረዋል። አቡነ አረጋዊ ስርዓተ ምንኩስናን ሲያስፋፉ፣ ቅዱስ ያሬድም እንዲሁ እያስተማረ ዝማሬ መዋሥዕትን ሲያስተምር፣ ለምሳሌ አሁን ብቸኛው የዝማሬ መዋሥዕት ማስመስከሪያው ይሄ ቅድም ያልኳችሁ ጋይንት የሚገኘው የጽርሐ አርያም አቡነ አረጋዊ ወቅዱስ ያሬድ ታላቅ ገዳም ነው። እዛ ተራራ ላይ ሲወጣ ቅዱስ ያሬድ መላእክት እንደ ሻሽ ተነጥፈው ሲያመሰግኑ ያንን ምስጋናቸውን ይሰማና ያ ዝማሬ መዋሥዕት ተብሎ ዛሬ አንደኛው ድርሰቱ እሱ ነው እና ብቸኛው ምስክር ቦታ እዛ ቦታ ላይ ነው ያለው። በየቦታው በዚህ መንገድ ከአጼ ገብረ መስቀል ጋር እሳቸው ደግሞ ገዳማት ሲገድሙ ርስት ጉልት እየሰጡ በመላ ኢትዮጵያ በዚህ መንገድ ሐዋርያዊ አገልግሎታቸውን ሲፈጽሙ በኋላ ላይ ቅዱስ ያሬድ ተለይቶ ከንጉሱ ከአጼ ገብረ መስቀል ተለይቶ በብህቱና ምን ላርግልህ ሲሉት አጼ ገብረ መስቀል አሰናብቱኝና ወደ በብህቱና ብቻዬን ልኑር ብሎ ወደ ሰሜን ተራራ ዳሽን ሄዶ በዛ በብህቱና ባህታዊ ነው፣ መናኝ ነው ማለት ነው። በዛ ቦታ ላይ በነገራችን ላይ ቅዱስ ያሬድ አሁን ዛሬ እንግዲህ ተሰውሯል። የተሰወረበት ዕለት ነው የምናከብረው። አርፏልም የሚሉ አባቶች አሉ፣ ወይም አንዳንድ ታሪክ አጥኚዎችም አርፏል ይላሉ። አረፈም ተሰወረም ለእኛ ክብራችን ነው። ዋናው ምን ሰርቶ አለፈ ነው እንጂ ከእግዚአብሔር ጋር የተገናኘበት መንገድ ወይም መጨረሻው እንግዲህ ማረፉም ይሁን መሰወሩ እሱ ለእኛ የሚያሳስበን ጉዳይ አይደለም። እና አቡነ ተክለ ሃይማኖት ይኸው አጽማቸው የፈለሰበትን በዓል እናከብር ነው። ይሄ ክብረ በዓል ነው። በዚህ ዕለት መጥቼ ባርካለሁ ብለዋል አባታችን። ይህንን ነው የምናከብረው። ስለዚህ አረፈን ቢባል መካነ መቃብሩን ተሳልመን የምንባረክበት፣ ተሰወረ ቢባልም ደግሞ በረድኤት እየተገለጸ ገዳሙን ስንሳለም የሚባርክበት ነውና አረፈም ተሰወረም ሁለቱም ክብራችን ነው ለማለት ነው። ስለዚህ ብህቱና በዛ ቦታ ላይ በነገራችን ላይ በጣም ቅዝቃዜው የተነሳ እጅ እግር እንኳን ለማላወስ ይከብዳል። ቦታው እጅግ ከባድ ነው ቅዝቃዜው። ይሄ ጠለምት ሰሜን ዳሽን ተራራ ላይ ያለው ገዳሙ የተሰወረበት እጅግ ከባድ ነው ቦታውና እዛ ቦታ ላይ ሆኖ በብህቱና የኖረበት ነው። እንዴት በተጋድሎ እንደኖረም ልብ ማለት ያስችላል። እኛ አንድ ቀን ማደር አንችልም። እውነቱን ስነግራችሁ አንድ ቀን ለማደር እንኳ ይከብዳል። ችሎ ታግሶ 7 ቀን በቦታው ላይ ለቆየ ግን ራሱ ቅዱስ ያሬድ እንደሚገለጽለት ቦታው ላይ ጸንተው ሄደው አይተው የመጡ እህት ወንድሞች ነግረውናል። ስለዚህ 7 ቀን እዛ ቦታ ላይ በሱባኤ የቆየ ሰው ቅዱስ ያሬድን ማየት ይችላል ማለት ነው። ቦታው ግን እጅግ ከባድ ነው፣ አንድ ቀንም ለማደር ስለማይቻል ነውና ስለዚህ እዛ ቦታ ላይ ሄዶ በተጋድሎ ኖሯልና ባህታዊ ነው፣ መናኝ ነው። በምስጋና እንግዲህ መላእክት በነዛ በሶስት አዕዋፋት አምሳል መጥተው ነው የቅዱስ ያሬድን ዜማውን ያሰሙት፣ ዜማቸውን ያሰሙትና ሱራፌል የሚያመሰግኑበት፣ ሊቃነ መላእክት አጠቃላይ እልፍ አእላፋት መላእክት በሙሉ እግዚአብሔርን የሚያመሰግኑበት ምስጋና ነው ቅዱስ ያሬድ ይዞ ወደ ምድር የመጣውና የሱራፌል አምሳያ ተብሎ ይጠራል። ሌላው ጥዑመ ልሳን ነው። የቅዱስ ያሬድ ጥዑመ ልሳንነቱ ዜማው እንደው ማንኛውም እንደው ምሳሌው ባይመጥንም አሁን እንደው በጣም የሚወደድ ዓለማዊ ዘፈን የምትሉት መቼም በውጭ ያላችሁ ብዙዎቻችሁ ስለምታዳምጡ፣ ይህን ዩቲዩብም በብዛት የምትሰሙት እናንተ ስለሆናችሁ ዘፈን ታዳምጣላችሁ። ያው ግልጽ ነው፣ እንተዋወቃለን። የቱንም ያህል የምትወዱት ዘፈን፣ ተወዳጅ የሆነ ዘፈን ብላችሁ፣ ያው በእናንተ አስተሳሰብ ብዬ ነው፣ ያንን ዘፈን አዳምጣችሁ የተወሰነ ጊዜ ትሰሙና ከ2 ወር ከ3 ወር በኋላ ይሰለቻችኋል። ቅዳሴ ግን የሰለቸው ሰው አለ እስከ ዛሬ? ኪዳን የሰለቸው ሰው አለ? ድምፁ ዜማው የለም፣ በፍጹም አይገኝም። እንደው ምናልባት እንደው ሰይጣን በአካለ ግዘፍ የተገለጸበት አህዛብ ወይም አረማዊ ካልሆነ በቀር መቼም ኦርቶዶክሳዊ ሆኖ የዜማ የቅዳሴ ዜማ ሰለቸኝ ወይንም ቃሉ ለመግለጽ አስፈላጊ እንኳን ባይሆንም ወይ በዚህ ደረጃ መገለጽ ባይኖርበትም ቅዳሴ ሰለቸኝ የሚል ኦርቶዶክሳዊ መቼም አይኖርም በእርግጠኝነት። ስለዚህ ጥዑመ ልሳን የቅዱስ ያሬድ ዜማ አይሰለችም። የሌሎች ዓለማውያኑ ዜማ ግን ይሰለቻል። የፈለገ ጥሩ ቢሆን፣ የፈለገ እንደ አሪፍ ተደርጎ ተሰርቷል፣ ተቀናብሯል፣ በቃ በዘመኑ ቋንቋ የመጨረሻውን ቴክኖሎጂ ሁሉ ተጠቅሞ የተሰራ ቢሆን ዜማው ይሰለቻል። የቅዱስ ያሬድ ግን አይሰለችም። ሰማያዊ መሆኑና ጥዑመ ልሳን መሆኑ በዚህ ይታወቃል። ሌላው ስለ ቅዱስ ያሬድ ያው የቤተ ክርስቲያን እንዚራ ነው። እንዚራ ማለት ስብሐት ነው። ለቤተ ክርስቲያን ብርሃኗ ነው፣ ማመስገኛዋ ነው። እንግዲህ ቅዱስ ያሬድ ባይኖር ቤተ ክርስቲያን ምን ልትሆን እንደምትችል አስቡት እስቲ። ማህሌቱን አስቡት እንዴት እጅግ ጥዑም እንደሆነ። እንግዲህ የእግዚአብሔር መንፈስ እያበረታቸው ሊቃውንቱ እኮ ከዋዜማ ከቆሙበት ሰዓት ጀምሮ እንግዲህ 2 ሰዓት 3 ሰዓት፣ 3 ሰዓት ላይ ይጀመራል ዋዜማ በአብዛኛው ክብረ በዓል ሲሆን፣ ከ3 ሰዓት ጀምረው ሌሊቱን ሙሉ አድረው አንግተው አስቀድሰው እንደገና ቅዳሴውም ካለቀ በኋላ ደግሞ እዛ ጋር ክብረ ኢቲ ያለ እዛ ያንን አቅርበው በኋላ ደግሞ ታቦቱ ሲወጣ ውጭ ላይ ማህሌት ወረብ ወርበው አመስግነው ስብሐት አቅርበው ታቦቱ እስኪገባ ጠብቀው ተመልከቱ። ከምሽት 3 ሰዓት እስከ ቀኑ 6 ሰዓት ድረስ በአገልግሎት ነው የሚቆዩት በአብዛኛው ዓመታዊ ክብረ በዓል ሲሆን ሊቃውንት አባቶቻችን። እና ይሄ ሁሉ የሚያሳየው እነዚህ አገልግሎታቸው እንግዲህ በቅዱስ ያሬድ ዜማ ነው። እና የቅዱስ ያሬድ ዜማ ባይኖር ኖሮ ማህሌቱን አስቡት፣ ሰዓታቱን አስቡት፣ ቅዳሴውን አስቡት፣ ኪዳኑን አስቡት። ዜማው የቅዱስ ያሬድ ነው እና እሱ ባይኖር ኖሮ ቤተክርስቲያን በምን መልኩ ልትገለገል እንደምትችል ዝም ብላችሁ ሳሉት እስቲ እና ምን ያህል ባለውለታዋ እንደሆነ ቅዱስ ያሬድ። ስለዚህ የዜማዋ የቤተ ክርስቲያን መገልገያዋ ሙሉ አካሏና ብርሃኗ ነው ማለት እንችላለን። ካህነ ስብሐት ነው፣ ካህን ነው፣ በክህነቱም ያገለግላል ቅዱስ ያሬድ። ሌላው እንግዲህ ርዕሰ ሊቃውንት ነው። ያልጻፈበት የማያመሰግናቸው ሌላው በጣም አስደናቂ የሆነብኝ እንትን የቅዱሳንን ሰላምታ የሰጠበት የራሱ ድርሰት አለው። ለእያንዳንዳቸው ቅዱሳን ሰላምታ እየሰጠው የደረሰው ድርሰት አለ። ተአምሆ ቅዱሳን ብለው የተረጎሙት ሰዎች አሉ። ያንን ሰላምታ ያልጠቀሰው ሰማዕት የለም። የሚገርማችሁ ያልጠቀሰው ጻድቅ የለም። ከስንክሳሩም ውጭ ያሉትን ሁሉ በጣም ብዙ ሊቃውንትን ስማቸውን እየጠራ አመስግኗቸዋል። አባ ጊዮርጊስ ዘጋስጫም እንደዛው፣ ቅዱስ ያሬድም እንደዛው። በድጓው ላይ ያልተጠቀሰ ሰማዕት ያልተጠቀሰ ጻድቅ አናገኝም እና ይሄ ማለት በጣም ምን ያህል ከቅዱሳን ጋርም ያለውን ትስስር ያሳያል። ሌላው እንግዲህ ስለ ቅዱስ ያሬድ ሊጠቀስ የሚገባው ነገር የሱራፌል አምሳያቸው እንደሆነ ነው። ለዚህም አባ ጊዮርጊስ ዘጋስጫ ቅዱስ ያሬድን ሲገልጽ የመንፈስ ቅዱስ ምግብን የጠገበ፣ ከመጽሐፍት ሁሉ ትርጓሜያተ ድርሰትን ያሰባሰበ፣ ሀሌሉያ በሚል ምስጋና የኢትዮጵያን ሀገርን በጥዑም ማህሌትና በሚያምር ምስጋና ያስጌጠ፣ የመለኮትን ቃል በላይዋ ላይ እንደ ንጹሕ የወርቅ ሻሻቴ ያፈሰሰ ለካህኑ ለቅዱስ ያሬድ ሰላምታ ይገባል በማለት አባታችን አባ ጊዮርጊስ ዘጋስጫም አመስግኖታል። ይህንን ታላቅ ሊቅ ማለት ነው። ሌላ እንግዲህ ስለ ቅዱስ ያሬድ አንድ ነገር ጠቀስ አድርጌ ለማለፍ፣ የቅዱስ ያሬድ የእጅ መስቀሉ በጣና ቂርቆስ ይገኝ ነበረ። ነገር ግን ይሄ የቅዱስ ያሬድ የእጅ መስቀል ተሰርቆ ወደ ውጭ ወጥቶ ነበር። በ1985 እንግዲህ አንዳንድ ሆድ አደር ሌቦች አይጠፉም እና በየቦታው የሚገርማችሁ ብዙ ገድላት ላይ አሁን እኛ ይሄን የገድል ማሳተም ፕሮጀክት ከዲያቆን ዮርዳኖስ ጋር ሆነን አሁን እያካሄድን ባለንበት ወቅት ብዙ ገዳማት ላይ ያው በስልክ ስናጠያይቅ ገድሎቹ ተሰርቀው ወጥተዋል። አብዛኛዎቹ ድሮ ሲነግሩን ነው በ100 ብር በ50 ብር ነው ድሮ እየሸጧቸው። እነዛ ገድላት ዛሬ በውጭ ሀገር ነው የሚገኙት። የአብዛኞቹ የቅዱሳን ገድላቸው በገዳማቸው ላይ የለም። ያኔ ደግሞ በ50 ብርና በ100 ብር በሚሸጥበት ወቅት ማለት ነው። በጣም ነው የሚያሳዝነው በእውነት። ሌላው ከዚሁ ከቅዱስ ያሬድ ጋር ስለዚህ ተገናኝቶ የሚነሳው ነገር የእጅ መስቀሉ ተሰርቆ ወጥቶ በውጭ ሀገር በ15 ሚሊዮን ዶላር ተሸጦ ነበር በወቅቱ። ከዛ በኋላ ከ18 ዓመት በኋላ በ2003 ዓመተ ምህረት ወደ ሀገራችን ተመልሶ በዚሁ በጣና ቅዱስ ያሬድ በቅዱስ ቂርቆስ ቅዱስ ያሬድ ያስተማረበት ቦታ ነው። በዛው መስቀሉ እንዲመለስ ተገኝቷል። በጣም ደስ የሚለው ነገር እንግዲህ ሚስተር ዣክ የተባሉ በጎ ሀሳቢ ሰው ናቸው። ይህ የኢትዮጵያ መስቀል ነው፣ እዛ ቦታው ላይ ሄጄ ጎብኝቼዋለሁ፣ የኢትዮጵያ ንብረት ነው በማለት ከሌሎች ሀገር ወደ ኢትዮጵያ ልጆች ጋር ርብርብ አድርገው ጨረታውን በ15 ሚሊዮን ብር በ15 ሚሊዮን ዶላር አሸንፈው እሳቸው ናቸው ወደ ሀገራችን እንዲመለስ ያደረጉልንና ለእንዲህ አይነቶቹ ንጹሕ ልቦና ላላቸው ኢትዮጵያን ለሚወዱ ደጋግ የውጭ ዜጎችም አሉ ለማለት ነው። በእውነት አምላከ ቅዱስ ያሬድ ወደ እውነት መንገድ ይምራልን እና በረከቱን ይክፈልልን ለእንደነዚህ አይነቶቹ ደጋግ የውጭ ሀገር ሰዎችም ማለት ነው። ቅዱስ እንግዲህ መግቢያ የሚሆን ነው ይሄን ያህል ያልኳችሁ። በእውነት እንደ ቅዱስ ያሬድን ቤተ ክርስቲያን በእውነት እንደሚገባው መጠን አርጋ አክብረዋለች ወይ ብዬ ስጠይቅ ለእኔ መልሱ አይደለም የሚል ነው የማገኘው። ቤተ ክርስቲያንን እንደሚገባ መጠን ቅዱስ ያሬድን አላከበረችውም። ምክንያቱም እሱ ለቤተ ክርስቲያን የሰጣት ነገር እጅግ ብዙ ነውና ገድሉን ለዕለቱ በሚስማማ መልኩ በገጸ ንባብ አሰማችኋለሁ። ይሄ መግቢያ ነው የነገርኳችሁ፣ ሰዓቱ ሄዶብናል። ቀጥታ ወደ ገጸ ንባባቱ ገባለሁ። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። አጋጣሚ ሆኖ ደግሞ ስለ ቅዱስ ያሬድ ተአምረ ማርያምም ተአምረ ኢየሱስም ላይ አለና ከሁለቱም ተአምር ላይ ቅዱስ ያሬድን የሚመለከተው ንባብ ነው የማነብላችሁ። በድጋሚ እንግዲህ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምረ ማርያም። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለም በእውነት ለሁላችን ይደረግልንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ያደረገችው ተአምር ይህ ነው። የተከበራችሁ ወንድሞቼ ሆይ፣ በእመቤታችን እጅ የተደረገውን ተአምሯን ለመስማት ያበቃን ዘንድ ስለ ወላጅ እናቱ ስለ ማርያም፣ ስለ ወዳጁ ስለ ዮሐንስ፣ ስለ ደቀ መዛሙርቱ፣ ስለ ሐዋርያት እያልን እግዚአብሔርን ፈጽመን እንማልደው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የተአምሯን ኃይል እጅግ ድንቅ ነውና በዚያም ዘመን ከጌታችን ከኢየሱስ ክርስቶስ ልደት 500 ዓመት በኋላ በአባቱ ወንድም በአባ ጌዲዮን ቤት ያደገ ያሬድ የሚባል አንድ ካህን ነበረ። እድሜውም ለትምህርት በደረሰ ጊዜ የአባቱ ወንድም የአክሱሙ ገበዝ አባ ጌዲዮን እሱን ለማስተማር በመዓልትና በሌሊት ይተጋ ነበረ። ለዚህም ለያሬድ ግን ትምህርት መማር አልሆነለትም። የፊደልን ቁጥርስ እንኳን ሳያውቅ ለብዙ ዘመን ኖረ። መምህሩም ይቆጣውና ይገርፈው ነበረ። ያሬድም በመምህሩ ስድብና ግርፋት ሳይሆን በትምህርቱ ከጓደኞቹ በታች ብቻ በመሆኑ ያዝንና ያለቅስ ነበረ። ነገር ግን ሁል ጊዜ ጧትና ማታ ወደ አክሱም ጽዮን ቤተ ክርስቲያን ገስግሶ እየሄደ ትምህርቱን እንድትገልጽለትና በትምህርቱ ከጓደኞቹ ታስተካክለው ወይም አንድ ታደርገው ዘንድ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ይለምናት ነበረ። እንደዚህም እየለመነ ሳለ ለ7 ዓመት ኖረ። ከ7 ዓመትም በኋላ ከዕለታት በአንደኛው ቀን በዕለተ ቀዳሚት ሰንበት ማታ ወደ አክሱም ጽዮን ቤተ ክርስቲያን ሄዶ ከአንቀጸ ቤተ ክርስቲያኑ ሲደርስ የእግዚአብሔር መልአክ የቤተ ክርስቲያኑን በር ከፈተለትና መብራት በራ። እሱም የቤተ ክርስቲያኑ ሰራተኛ ተረኛ ዲያቆን የከፈተለት መሰለውና ከቤተ ክርስቲያን ውስጥ ገባ። ከዚያም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በስዕሏ ፊት ለፊት ቆሞ እንባውን እንደ ክረምት ጎርፍ ያወርድ ይጸልይ ይለምን ጀመር። በሰውነቱ ላይ ላቡ ያለ መጠን እስኪወርድ ድረስ ሰገደ። እንዲህም እያለ ለመነ። እውቀትንና ጥበብን የሚገልጽ የጌታ እናቱ እመቤቴ ሆይ፣ ዓይነ ልቦናዬን ያበራልኝ ዘንድ ለምኝልኝ፣ ያለበለዚያም ወደሚሻለው ጎዳና ምሪኝ እያለ በስዕሏ ፊት እየተንከባለለ ለመነ። ይህንንም ከተናገረ በኋላ ከእመቤታችን ስዕል በታች ራሱን በጉልበቱ ላይ ደፍቶ እንደተቀመጠ እንቅልፍ ያዘው። በዚህ ዕለት መንፈቀ ሌሊት በሆነ ጊዜም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ብዙ የሰማይ መላእክትን አስከትላ በውስጡ ከማር ከሰኮር ይልቅ የሚጣፍጥ ወተት የተመላበት ክቡራት በሆኑ እጆቿ የወርቅ ጽዋ ይዛ መጣች። አንተ የተመረጥክ ወዳጄ የልጄም የኢየሱስ ክርስቶስ ወዳጅ ያሬድ ሆይ፣ የዓለም ሁሉ መድኃኒት ለመሆን በፈቃዱ ከእኔ ለተወለደ የንጉሴና የፈጣሪዬ የእግዚአብሔርን ቸርነት ለ7 ዓመት ሰውነትህ ስትሻ ኖራለችና፣ እነሆ ይህንን ጥበብን የሚያሳስብ ድርሰትን የሚያናግር በዓለም ሁሉ የሌለውን የዜማ ድምፀ ቃናና የመላእክትን የምስጋና ዜማ በልቦና የሚያሳድር ይህንን ተነስተህ ይህንን ጽዋ ጠጣ አለችው። ይህንንም ብላ ያንን መንፈሳዊ መጠጥ የሆነ ነጩን ወተት ጋተችውና ወደ ሰማይ አረገች። በዚያም ጊዜ በካህኑ ያሬድ ላይ መንፈስ መላበትና በቤተ መቅደሱ አንጻር ወይንም መድረክ ላይ ቆሞ መንፈስ ቅዱስ ባናገረው መጠን በዓለም ላይ ባልታወቀ ጣዕመ ዜማ እግዚአብሔር ከጽዮን አስቀድሞ ሰማይን ፈጠረ፣ ዳግመኛም የደብተራ ኦሪትን ስርዓቷን ለሙሴ ያሳየው ብሎ በዜማ ዘመረ። ዳግመኛም አምላክን ስለወለደች በድንጋሌ ሥጋ በድንጋሌ ነፍስ ስለ ጸናች ክብርት እመቤታችን ቅድስት ሆይ ብጽዕት ነሽ፣ የተመሰገንሽና የተባረክሽ ነሽ፣ የከበርሽና ከፍ ከፍ ያልሽ ነሽ በማለት እስከ መጨረሻው ድረስ በዜማ ደረሰ። ከዚያም ዜማዎችን በየወገናቸው በግዕዝ፣ በአራራይ፣ በእዝል ደረሰ። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን አማላጅነት መላእክት ፈጣሪያቸውን በሰማይ የሚያመሰግኑበት ልዩ ምስጋና ለእርሱ በምድር ተገልጾለታልና። የተወደዳችሁ ወንድሞቼ ሆይ፣ እመቤታችን ለካህኑ ያሬድ መንፈሳዊ ጥበብን የሚገልጽ ልቦናን ብሩህ የሚያደርግ ጽዋ ልቦና እንዳጠጣችው ገናናነቷን ቸርነቷን ተመልከቱ። ለእኛም ለዘላለሙ ሕይወት ይሆነን ዘንድ ከተወደደው ልጇ ቀኝ ጎን ከፈሰሰው ደሙ ታጠጣን። ልመናዋ ክብሯ ለዘላለም በእውነት ይደርብን፣ አሚን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሚን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያን ዘመን የእግዚአብሔር ጸጋ ሳይሰጠው በፊት የእግዚአብሔርን ቸርነት እየለመነ ከመላእክት የዜማን ድርሰት ሰምቶ በጣዕመ ዜማው ኢትዮጵያን የዜማ ባለቤት ያደረጋት ቅዱስ ያሬድ የሚባል አንድ ካህን ነበር። ከዚያም ሶስት አዕዋፋት ያሬድ በቆመበት ወይንም ባለበት ቦታ ፊት ለፊት በአየር ላይ ቆመው ከሶስቱ አዕዋፍ አንዷ ወፍ በሰው አንደበት እንዲህ ስትል ተናገረችው። ያሬድ ሆይ አንተ ብፁዕ ነህ፣ አንተን የተሸከመችህም ማኅፀን የተባረከች ናት አለችው። ቅዱስ ያሬድም ይህንን ቃል በሰማ ጊዜ ወደ ሰማይ አቅንቶ እነዚያን አዕዋፍ ተመለከተና እናንተ በሰው አንደበት የምትናገሩ አመጣጣችሁ ከወዴት ነው ብሎ ጠየቃቸው። በዚህም ጊዜ ከሶስቱ አዕዋፍ አንዲቱ ከ24ቱ ካህናተ ሰማይ ማህሌትን ትማር ዘንድ ልነግርህ ከኤዶም ገነት ወደ አንተ ተልከን መጥተናል አለችው። ይህንንም ከነገሩት በኋላ እነዚህ አዕዋፍ ከእርሱ ተሰወሩ። በዚህም ጊዜ ቅዱስ ያሬድን የእግዚአብሔር መንፈስ ወደ ሰማይ አሳረገውና የሰማያውያን እምቢልታና የመሰንቆ ድምፅ እንደዚሁም ቅዱሳን መላእክት በአሸናፊው በእግዚአብሔር ዙፋን ዙሪያ ቆመው ሰማያውያን መላእክትን ምድራውያን ደቂቀ አዳምን የፈጠረ እግዚአብሔር ምስጋና ይሁን እያሉ ያለማቋረጥ በታላቅ ምስጋና በጥዑም ዜማ ሲያመሰግኑት በሰማ ጊዜ እርሱ ካለበት ስፍራ እነርሱ ወዳሉበት ዘሎ ሊገባ ወደደ። ነገር ግን አልተቻለውም። ዳግመኛም እነዚህ አዕዋፍ ወደ እርሱ ተመልሰው መጥተው ከሶስቱ አንዲቱ ወፍ ያሬድ ሆይ የሰማኸውን አስተዋልህን ብላ ጠየቀችው። እርሱ ግን አላስተዋልኩም ሲል መለሰላት። እርሷም እንግዲያውስ አዲሱን የእግዚአብሔር ምስጋና ትጠራ ዘንድ እኔ እነግርሃለሁ፣ ይኸውም የጌታ የኢየሱስ ክርስቶስ ቅዱስ ስሙ ነው አለችው። በዚህም ጊዜ ቅዱስ ያሬድ ልቦና የመልካሙን ነገር አውጥቶ ተናገረ በማለት ከ24ቱ ካህናተ ሰማይ ስብሐተ ማህሌትን በየወገኑ ተምሮ ከቀኑ በ3 ሰዓት ቀድሞ ወደ ነበረበት መልአከ እግዚአብሔር መለሰው። በዚህም አኳኋን ቅዱስ ያሬድ ወደ ሰማይ ተነጥቆ ከኪሩቤልና ከሱሩፌል ስብሐተ ማህሌትን ተምሮ ከተመለሰ በኋላ አክሱም ከተማ በምትገኘው ወደ ጽዮን ቤተ ክርስቲያን ሄደ። ከዚያም ከቤተ ክርስቲያኑ ገብቶ ከታቦተ ጽዮን ፊት ቆመና ድምፁን ከፍ በማድረግ ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። ከጽዮን አስቀድሞ ሰማይን ፈጠረ፣ ዳግመኛም ለሙሴ ድንኳኑን ስራ አሳየው በማለት በግዕዝ ቋንቋ የተማረውን ዜማ አሰምቶ ተናገረ። ዳግመኛም የእግዚአብሔር የሕጉ ታቦት ይህችውም ታቦተ ጽዮን ካለችበት መቅደስ ገብቶ ሁለት እጆቹን በታቦቱ ላይ ዘርግቶ ቅድስት ነሽ፣ ብጽዕት ነሽ፣ የተመሰገንሽና የተባረክሽ ነሽ፣ ክብርት ሆይ የከበርሽና ከፍ ከፍ ያልሽ ነሽ፣ የብርሃን መውጫ የሕይወት መሰላል ነሽ፣ አምላክን የወለድሽ እመቤታችን ድንግል ማርያም ሆይ ከተለዩ የተለየች የመለኮት ማደሪያ ነሽ፣ ከተለዩ የተለየሽ የመለኮት ማደሪያ ነሽ የሚለውን እስከ መጨረሻው ዘሩንና ዜማውን ደረሰ። ቅዱስ ያሬድም እንዲህ እያለ በእዝል ዜማ በሚያዜምበት ጊዜ አንድ ክንድ ያህል ከምድር ወደ ሰማይ ከፍ አለ። እጆቹንም ዘርግቶ እግዚአብሔርን አመሰገነ። ከዚህም በኋላ ካህኑ ያሬድ ከቤተ ክርስቲያን ወጥቶ አራቱ ደቀ መዛሙርቱ ተከትለውት በጸለምት ውስጥ በምትገኘው ወደ አንድ ገዳም ለመሄድ ሲጓዝ የአክሱም ጽዮን ካህናት እስከ ተከዜ ወንዝ ድረስ ሸኙት። በዚህም ጊዜ እጅግ ባማረ በጣዕመ ዜማው ድምፁን ከፍ አድርጎ በሁሉ ቦታ ላይ ጸንታ የምትኖር የእግዚአብሔር ሰላም ዘወትር ከሁላችን ጋር ትኑር ብሎ የመሰነባበቻ መዝሙር ዘመረ። ካህናቱም ይህንን ቃል ሰምተው መሪር እንባን አለቀሱ። እርሱም ከእነርሱ ጋር አለቀሰና ተሰነባበቱ። ካህኑ ያሬድም በጾም በጸሎት ተወስኖ በሚኖርባት ገዳም ውስጥ በየአይነቱ ዜማን ማስተማር ጀመረ። ተማሪዎቹም ጣዕመ ዜማውን እና የደረሰውን ድርሰቱን ሁሉ ይጽፉ ነበረ። በዚህም በየአይነቱ እግዚአብሔርን ከማገልገል ጋራ መላእክትን በየጊዜው እየጎበኙት በጾም በጸሎት ተጠምዶ ለ22 ዓመት ኖረ። በዚያም በተጋድሎ ኖሮ ተጋድሎውንም በድል ፈጸመ። ካህኑ ያሬድ ከዚህ ዓለም የሚለይበት ሰዓት በደረሰ ጊዜ ጌታ ኢየሱስ ክርስቶስ ተገልጾ ወዳጄ ሆይ ቀድሞ በሰማይ ያለ የመላእክትን ስርዓተ ማህሌት እንድታይና ወደ ምድርም አስተላልፈህ ይህንኑ ዜማ እንድትመሰርት እንደወደድኩ ሁሉ አሁንም ከዚህ ዓለም በምትለይበት ሰዓት እኔ ዳግም ተመልሼ በምመጣበት ጊዜ ከካህናተ ሰማይና ሄሮድስ ደማቸውን ካፈሰሰው ሕፃናት ጋር በደብረ ጽዮን ትዘምር ዘንድ ሰማያዊ የክብር አክሊልና የብርሃን ልብስ ተዘጋጅቶልሃል ብሎት ጌታ ኢየሱስ ክርስቶስ ወደ ሰማይ አረገ። ለእርሱ ክብር ምስጋና ይሁን ለዘላለሙ። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። እሺ የተከበራችሁ ኦርቶዶክሳውያን፣ አሁን ወደ ቅዱስ ያሬድ ገድል ነው የሚሄደው። ገድሉን በተመለከተ ግን አንድ ነጥብ መጥቀስ ፈልጋለሁኝ። ሊቀ ጉባኤ መልአከ ስብሐት ኤርምያስ ወልደ ኢየሱስ የተባሉ የቤተ ክርስቲያናችን ሊቅ በ2000 ዓመተ ምህረት እንግዲህ ሚሊኒየሙ ላይ መሆኑ ነው ተርጉመውታል እና በጣም ጥሩ ገድል ነች እሳቸው የተረጎሟት በ2000 ዓመተ ምህረት ድርሳን ወገድል ዘቅዱስ ያሬድ ምትል በ hard cover አይደለም፣ ዝም ብላ በ soft እንትናት እንደ መጽሐፍ ነው ያሳተሟት። በ122 ገጽ አላት። በየወሩ የተከፈለች ነች። በጣም ብዙ ሚስጥር ያላት በጣም ድንቅ የሆነች መጽሐፍ ናት። ገበያ ላይ ይህች መጽሐፍ አልቃለች። ምናልባት እሳቸውም የት እንዳሉ በአሁኑ ሰዓት ስለማላቅ ነው እንጂ አግኝቼ ባናግራቸውና እሳቸው ራሳቸው ድጋሚ ቢሰሯት ደስ ይለኝ ነበር፣ ወይም እኛም ራሱ ብናግዛቸው በዚህ በገድል ማሳተም ፕሮጀክት ብዬ አስቤ ላገኛቸው ሞክሬ ነበር፣ ስላልተሳካልኝ ነው። ይህንን የእሳቸውን ገድል እንግዲህ ከገበያ መጥፋቱንና ሰውም እንደፈለገው ሲያውቁን አንዳንድ ነጋዴዎች ይችን የእሳቸውን እትም ወስደው ቁንጽልጽል አድርገው አትመው አንድ አሁን የቅዱስ ያሬድ ገድል እየተባለ ዝም ብሎ ገበያ ላይ የሚሸጥ አለ። ቁንጽል ነው፣ አትግዙት። ቁንጽል የሆነ ነገርና ሙሉ ያልሆነ ዝም ብሎ የተቆራረጠ ነገር አንድም ለጸሎት ገድላት ለጸሎት ነው። አንድ እኔ የምጠቀምበት ለጸሎት ነው። አባቶች እንደነገሩኝ፣ ታላላቅ ወንድሞች መምህራንም እንደነገሩኝ፣ እንዲሁም የገዳም አባቶች ገድላትን ለጸሎት ነው የሚጠቀሙባት እነ የኔታ ጥበቡን ጨምሮ። እኛ ታላቅ ሊቅ አርፈዋል፣ በረከታቸው ይደርብን በቅርቡና ገድላትን ለጸሎት ነው የሚጠቀሙባቸው። ይህም እንደዛው በዓለ ዕረፍታቸው ሲሆን መልካቸውን መልካ ቅዱሳንን በአጠቃላይ ዓመታዊ በዓላቸው ሲሆን እደግማለሁ። አሁን የቅዱስ ያሬድን መልክ እደግማለሁ። አሁን ይህን record ከጨረስኩ በኋላ መልኩን አደርሳለሁ። እንደዚሁ ሌሎቹም ዓመታዊ በዓላቸው ሲሆን መልካቸው ይደገማል፣ ገድላቸው ይነበባል። ግን እንደ ጸሎት ነው የምንጠቀምበት። እኛ ምንም ያህል ኃጥአን ብንሆን ቅዱሳኑ ገድላቸው ሲነበብ እንደሚገለጹ ደግሞ ራሱ ገድል ላይ ተጽፏል። እና አባታችን አቡነ ሳሙኤል የዮሐንስን ራእይ መጽሐፍ ሲያነቡ፣ እንግዲህ አባቶቻችን ቤተ ክርስቲያን ወንጌልን አትሰብክም እየተባለች በውጮቹ ባሉት ትወቀሳለች አይደል? ግን በጣም የሚገርማችሁ ሁሉም በሚባል ደረጃ ብዙዎቹ ቅዱሳን አባቶቻችን አራቱን ወንጌላት ለጸሎት ነበር የሚጠቀሙባቸው። ገድላቸውን ስናነብን ያየሁት ነገር ይሄ ነው። አራቱንም ወንጌላት በየቀኑ እንደ ጸሎት እየተጠቀሙበት ወንጌሉን ይደግሙት ነበረ። ማቴዎስን፣ ማርቆስን፣ ሉቃስን፣ ዮሐንስን እንደዚሁም የዮሐንስን ራእይ ጭምር እነዚህ መጽሐፍት ለጸሎት ይጠቀሙባቸው ነበረ። እንደው ዝም ብሎ እኛ እንደኛ ጥቅስ ይዘው መዘው መሮጥ ሳይሆን ሙሉውን መጽሐፍ ወንጌሉን ለጸሎት ነበር የሚጠቀሙበት አባቶቻችን በእውነት። እና አባታችን አቡነ ሳሙኤል ገድላቸው ላይ ካነበብኩት ማስታውሰው ምንድን ነው፣ ራእይ ዮሐንስን ሲያነቡ ያልገባቸው ቃል ሲኖር ራሱ ዮሐንስ ወልደ ነጎድጓድ በ16፣ አሁን ግንቦት 16 ዓመታዊ በዓሉ ነው። በረከቱ ይደርብን፣ አምላኩም ከበዓሉ ያደርሰንና በዕለቱ እንነጋገራለን ስለሱ። ያኔ አባታችን አቡነ ሳሙኤል የራእዩን መጽሐፍ ሲያነቡ ይገለጽና ይተረጉምላቸው ነበር። ምን ይላቸዋል? ገድላችን በሚነበብበት ቦታ ላይ በረድኤት እንገኛለን ይላል። የቅዱሳን ገድላቸው ሲነበብ በረድኤት እንደሚገኙ በዛ ቦታ ላይ፣ እንደዚሁም ስለ ቅዱሱ ክብር ሲሉ ሌሎችም ቅዱሳን ሁሉ መጥተው ያንን ገድል ይሰማሉ። በየገዳሙ ያሉ የተሰወሩ ስውራን ሁሉ ይሄ ገድል የጻድቅ ገድል ሲነገር ሲነበብ በረድኤት ተገኝተው በዛ ቦታ ላይ የዛን ጻድቅ ገድል ይሰማሉ ይላል። የአባታችን የአቡነ ሙሴ ገድል ላይም እንደዚሁ መልአኩ ለሳቸው ነግሯቸዋል። የሰማዕታትም የቅዱሳንም ገድላቸው በሚነበብበት ቦታ ላይ ተገኝተው ገድላቸውን እንደሚሰሙና ገድሉ ተነቦ ሲያልቅ ባርከው እንደሚሄዱ በተለያዩ ገድላት ላይ ተጽፎ ይገኛልና ምን ልላችሁ ነው፣ ገድል ሲነበብ ይሄን ያህል ክብር ያለው ቦታ ክብር ያለው ነው። ይሄን ያህል ክብር የሚያሰጥ ነው ገድል ማንበብ። ይሄ ማለት ግን እንደ መስዋዕት ተደርጎ የሚቀርብም ነው ማለት ነው። መቼስ ምስጋና መስዋዕትም አይደለ። ስለዚህ ቁንጽል የሆነ የተቆነጻጸለ ነገር፣ በደንብ ያልተሰራ፣ ዝም ብሎ ለገበያ ተብሎ ቃለ እግዚአብሔሩ ተቆራርጦ የቀረበ ነገር ለምስጋና አይሆንም፣ አይበቃም ማለት ነው። ስለዚህ ባጭሩ ይሄ ተቆራርጦ ዝም ብሎ ለገበያ ብሎ የሚታተም የቅድስት አርሴማ ገድልም ከዚሁ ጋር ብሎ መጠቀስ ይችላል። የቅድስት አርሴማ ገድልም በዚሁ መንገድ ለገበያ ተብለው የሚሰሩ ዝም ብሎ ቁንጽልጽል ተደርገው የተሰሩ አሉ እና የእግዚአብሔር ንጹሕ መስዋዕትን ይወዳል። ገድል ማንበብ ደግሞ እንደ አንድም ራሱን ጸሎት ነው እና ጸሎት ደግሞ ለእግዚአብሔር የሚቀርብ መስዋዕት ነው። መስዋዕት ደግሞ ንጹሕ መሆን አለበት። አቤልና ቃየልን የለየው እሱ ስለሆነ እና እንደዚህ የተበረዙና ዝም ብለው የተቆነጻጸሉ ገድላትን ከማንበብ እንቆጠብ። የቅድስት አርሴማም በ95 ዓመተ ምህረት አንድ የሊቃውንት ጉባኤ አባል ታላቅ የቤተ ክርስቲያናችን ሊቅ የተረጎሙት፣ መሪጌታ ዘሪሁን የሚባሉ የተረጎሙት አለ። እሱን ካገኛችሁ እሱን አንብቡ የአርሴማ። ሌሎቹ ግን የተበረዙ የተቆነጸሉ ናቸው። የቅዱስ ያሬድም አሁን ያሬድ ገድል እየተባለ የሚሸጠው ትክክል አይደለም። ይህን ጠቁሜ ማለፍ ፈልጋለሁ። የእኚህን የሊቀ ጉባኤ መላከ ስብሐት ኤርሚያስ ወልደ ኢየሱስ የተረጎሙት በ2000 የታተማለ። እሱን ካገኛችሁ እሱን አንብቡ። አለዛ ደግሞ ወይ እንግዲህ በቅርቡ የእሳቸውን አግኝተን እኛም በማሳተሙ ልንረዳቸውም እንችላለን። እንግዲህ ከገዳሙም ጋር ተነጋግረን ማለት ነው እና የሆነ የምንደርስበት ነጥብ ካለ አሳውቃቸዋለሁ በቅርቡ። ገድል ካነሱ አይቀር ትዝ አለኝ፣ ነገ አርብ የመጀመሪያው ያሳተምነው ገድል ይወጣልና በዚሁ አጋጣሚ እንኳን ደስ አላችሁ ልል ፈልጋለሁ። እዛው የቴሌግራም group ላይ ማስታወቂያውን የምለቀው ይሆናል። የመጀመሪያው ገድላችን አርብ ይወጣል እና እንኳን ደስ አላችሁ ማለት ፈልጋለሁ። በዚሁ ወደ ቅዱስ ያሬድ ገድሉን ወደ ማንበብ ልሂድ። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ገድለ ቅዱስ ያሬድ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ ብለን በማመን ረድኤተ እግዚአብሔርን አጋዥ በማድረግ የቅዱስ ያሬድን ድርሳን እናነባለን። በበረከቱ ከሕዝበ ክርስቲያን ጋር ለዘላለሙ ትኑር አሚን።
የቤተ ክርስቲያን አገልጋይ ካህን የሚሆን የቅዱስ ያሬድን ድርሳን ማንበብ መጻፍ እንጀምራለን። እንደ ነጋሪት ድምፅ በማሰማት በታላቅ ቃል እንደ ሱራፌል እግዚአብሔርን ያመሰግን ዘንድ አማኞቹን የሚጠራቸው ካህን ቅዱስ ያሬድ መንፈሳዊና ረቂቅ የምስጋና መሳሪያ ነው። በአማረ አንደበት ለሙሽራውና ለሙሽሪት በማሰማት በታላቅ ድምፅ የሚዘምር ቅዱስ ያሬድ ነው። የካህን ቅዱስ ያሬድ ዜማ ጉሮሮው ወዙ በጆሮው ለመስማት ያማረ ነው። ከወይን መጠጥ ይልቅ ልብን የሚያስደስት ነው። የካህን ቅዱስ ያሬድ የማህሌቱ ዜማ ፍጡራንን ሁሉ በማሰብ ዘመናትን የፈጠረ እግዚአብሔርን የሚያመሰግን ነው። በጌትነቱ ዙፋን ሁሉን እንዳናገረ ከሃሊነቱንም የሚናገር ነው። የቅዱስ ያሬድ የማህሌቱ ዜማ በብዙ ሕዝብ ፊት በሚሰማበት በታላቅ ድምፅ የእመቤታችን የቅድስት ድንግል ማርያምን ክብሯን ገናናነቷን የሚያመሰግን ነው። የካህኑ የቅዱስ ያሬድ ድርሳን ስሉስ ቅዱስን ያለማቋረጥ ተግተው የሚያመሰግኑ የመላእክትን ምስጋና በሰማያት ከፍ ከፍ የሚያደርግ ነው። ካህኑ ቅዱስ ያሬድ ትንቢት የሚናገሩ የነቢያትን ብሩሃት የሚሆኑ የወንጌል ተላላኪዎች የሐዋርያትን የምስጋናቸውን ዜማ በመጮህ በታላቅ ቃል የሚያሰማ ነው። የካህን ቅዱስ ያሬድ ዜማ ማህሌት ድል ለሚነሱ የሰማዕታትን በጾም በጸሎት የሚጋደሉ የጻድቃንን በወንጌል ቀንበር የተጠመዱ የሴቶችንና የወንዶችን ምስጋና በማሰማት በታላቅ ድምፅ የሚያንጎዳጉድ ነው። የካህኑ ቅዱስ ያሬድ ምስጋናው ገድሉ በግንቦት 11 ቀን የሚነበብ ይህ ነው። ይህችም ያረፈባት ዕለት ናት። ሁላችሁም የክርስቲያን ወገኖች፣ የቤተ ክርስቲያን ልጆች፣ በቤተ ክርስቲያን በስጋው በደሙ ያደጋችሁ ኑ ተሰብሰቡ። ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ፣ ከሮም፣ ከጽርዕ ሰዎች፣ የሶሪያ የግብፅ ሰዎች፣ በአራቱ ማዕዘን ዓለም በክርስቶስ አምናችሁ ያላችሁ ሁላችሁ ኑ ተሰብሰቡ። የኢትዮጵያ ሰዎችና የጽዮን ልጆች የሆኑ ካህናት ቅዱስ ያሬድ እንዳስተማራቸው ሁሉ በቤተ ክርስቲያናቸው በታላቅ የዜማ ድምፅ ካህኑ ቅዱስ ያሬድ ባስተማራቸው የምስጋና ማህሌት እግዚአብሔርን ሲያመሰግኑ ትሰሙ ዘንድ ኑ ተሰብሰቡ። ከሩቅ አገሮቻችሁ ኑ የምንላችሁ ከሰማይ ከሚሆን በቀር ከምድር ያልሆነ የካህን ያሬድን ማህሌትን ትሰሙ ዘንድ ነው። እንደ ካህኑ ያሬድ ደቀ መዛሙርት እንደ ኢትዮጵያ ሰዎች ማህሌት በታላቅ ድምፅ የማህሌት ዜማ በየአብያተ ክርስቲያናችሁ የለምና ይህ የቅዱስ ያሬድ ግን ከሱራፌል ዘንድ ማህሌትን ተማረ። የገድሉ መጽሐፍ እንደሚለው ከ24ቱ ካህናተ ሰማይ ማህሌትን ያዘ ተማረ እንዳለ ነቢዩ ኢሳይያስ ሱራፌል በዜማ ሲያመሰግኑ ታይቶ እንደመሰከረ እንደዚህም ሁሉ ያሬድ ካህን በአክሱም ቤተ ክርስቲያን ማህሌትን ያዜማል። የማህሌቱ ምስጋና ትሰሙ ዘንድ ሁለተኛ ኑ ተሰብሰቡ። በውስጣቸው ካለው ከየበዓላቱ ማህሌት ጋራ በአራቱ ክፍለ ዘመን በክረምት፣ በመጸው፣ በበጋ፣ በጸደይ በየዘመኑ የሚዘመሩ በዜማ በታላቅ ድምፅ እንደሰራላቸው ትሰሙ ዘንድ ተሰብሰቡ። ድምፁ ለማመስገን እንደ ከበሮ ድምፅ የሚጮህ እውቀትን የተመላ የቅዱስ ያሬድን ምስጋና መማር የምትችሉ ስሙ፣ ተማሩ። መማርም የማትችሉም ቢሆን ሰምታችሁ አድንቁ። በዜማ በታላቅ ድምፁ ስራውን እንደተናገረ እንደ ታላቅ አገልጋይ ቅዱስ ያሬድን የፈጠረውን አመስግኑ። ዓለምን አቀነባብሮ እንደፈጠረ ሁሉ የግዕዝን ዜማ፣ የዕዝልን ዜማ፣ የአራራይን ዜማ ምስጋና በዜማ የሚያስተምረን መንፈስ ቅዱስን በቅዱስ ያሬድ ላይ አሳድሮ ዜማን አቀነባበረ። ስለዚህ ከሶስቱ ከካህነ ከቅዱስ ያሬድ ዜማ መውጣት የሚችል የለም። የዱር አራዊትና የአዕዋፍም የእንስሳትም ጩኸትም ቢሆን ከካህኑ ከቅዱስ ያሬድ ከሶስቱ ዜማ የሚጨመር ሌላ ዜማ ማምጣትም የሚችል የለም። ስለዚህ ከነቢያት ከሐዋርያት በኋላ ከእርሱ አስቀድሞ ከእርሱም በኋላ በታላቅ ድምፅ የሚያመሰግን የለም እንላለን። በጉርናና ድምፁ ልብን በሚያስደስት በየአይነቱ ልዩ በሆነ ስልተ ዜማ በየአይነቱም የጣዕመ ዜማው ቅላጼ ከካህናተ ሰማይ ምስጋናን እንደያዘ እንዳየና እንደተማረ ሁሉ ፈጣሪን ያመሰግናል። ሁለተኛም ከእርሱ በኋላ እስከ እኛ ዘመን ድረስ ከሶስቱ ከካህኑ ቅዱስ ያሬድ ዜማ በቀር የመጣ የለም እንላለን። ቅዱስ ያሬድ ከእርሱ ለተማሩ ሰዎች አስተምሮ ከተወው በቀር ሌላ ዜማን ማምጣት የሚቻለው የለም። ከመደነቅ አልፎ መማሩን የሚፈቅድ ማጣቱንም የሚችል የለም። እግዚአብሔርን ለሚያመሰግኑ ለመላእክት የተመረጡ ለጻድቃን ለሰማዕታት የሚዘምር የካህን የቅዱስ ያሬድ ምስጋና ግን ለሚሰሙት እጹብ ድንቅ ነው፣ ለአመስጋኞችም ያማረ ነው። ቅዱስ ያሬድ ካህን በቤተ ክርስቲያን እግዚአብሔርን ይቀድሰዋል ያመሰግነዋልና። ረድኤት በረከቱ ከሕዝበ ክርስቲያኑ ጋር ለዘላለሙ ትኑር አሚን።
በረከቱ ከሁላችን ከሕዝበ ክርስቲያኑ ሁሉ ጋር ለዘላለሙ ይኑርና የቅዱስ ያሬድ ገድሉ ይህ ነው። ሱራፌል በጽርሐ አርያም ፈጽመው እንደሚያመሰግኑት ነቢዩ ኢሳይያስ ከመጀመሪያ ጀምሮ እንዳየና እንደሰማ እርሱም በትንቢቱ መጽሐፍ እንዲህ ብሎ እንደተናገረ። ከዚህም በኋላ ንጉሡ ዖዝያን በሞተ ጊዜ እግዚአብሔርን ከፍ ባለ በሚያበራ ዙፋን ላይ ተቀምጦ አየሁት። ምስጋናውም ቤትን የመላ ነው። እያንዳንዳቸውም ስድስት ስድስት ክንፍ ያላቸው ሱራፌል ዙሪያውን ይቆማሉ። በሁለት ክንፋቸው ፊታቸውን ይጋርዳሉ፣ በሁለት ክንፋቸውም እግራቸውን ይጋርዳሉ። በሁለት ክንፋቸውም አንዱም አንዱን ከሌላው ጋር ይበራሉ። ምስጉን ንዑድ ክቡር የባሕርይ አምላክ እግዚአብሔር እያሉ ያመሰግናሉ። ምስጋናውም ምድርን ሁሉ ፈጽሞ መላ እያሉ ያመሰግናሉ። ከዚህም በኋላ ከሚጮኸው ቃል የተነሳ የደጃፍ መቀመጫ ያህል ከፍ ከፍ አለ። ቤቱም መዓዛው የሚያስደስት ጢስ መላ። የአክሱም ሹም የታቦተ ጽዮን ልጆች በተመሰገነች ቤተ ክርስቲያን ከፍ አድርጎ በመጮህ በታላቅ ድምፅ ካህኑ ቅዱስ ያሬድ እንዳስተማራችሁ እግዚአብሔርን የምታመሰግኑት ስሙ። በዚህ ከሱራፌል ጋር የምስጋናውና የቅዳሴው ተካፋይ ትሆናላችሁ። ከፍ አድርጎና አሰምቶ በታላቅ ድምፅ በመጮህ እግዚአብሔርን የሚያመሰግኑት መላእክትን ያያቸው ነቢዩ ኢሳይያስ ስለ እርሱም እንዲህ አለ። ሱራፌልም ዙሪያውን ይቆማሉ፣ በሁለት ክንፋቸውም አንዱም ከአንዱ ጋራ ይበራሉ፣ ይጮኻሉ። ቅዱስ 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 ተብሎ የሚመሰገን የባሕርይ አምላክ እግዚአብሔር ምስጋናው ምድርን ሁሉ ፈጽሞ መላ ይላሉ። ካህን ቅዱስ ያሬድ እንዳስተማራችሁ ከፍ አድርጎ በመጮህ በታላቅ ቃል እግዚአብሔርን የምታመሰግኑ የጽዮን ልጆች ስሙ። ሁለተኛም እግዚአብሔርን ሊያመሰግን የተደነቀና የሱራፌልን ምስጋና የሰማ ኢሳይያስ ካህን ቅዱስ ያሬድ እንዳስተማራችሁ ምስጢሩን ሲያደንቅ እንዲህ አለ። ከዚህም በኋላ የደጃፍ መውጫ ያህል ከፍ ከፍ አለ። በሚያመሰግኑት ምስጋናም ቅዱስ ያሬድ ካህን በአክሱም ጽዮን ቅድስት ቤተ ክርስቲያን እግዚአብሔርን ያመስግነው ይቀድሰው ጀመረ። ካህናቱና ዲያቆናቱም ብዙ ሕዝብንም ሰብስቦ እርሱም በችሎታው ሁሉ እግዚአብሔርን በማመስገን ይጮኻል። በችሎታቸው ሁሉ እግዚአብሔርን ያመሰግኑ ዘንድ በቤተ ክርስቲያን የተሰበሰቡትን ሰዎች በዜማ ያስተምራቸዋል። ይህም ቅዱስ ያሬድ ታላቅ ጸጋን አግኝተው በመንፈስ ቅዱስ ለእርሱ ብቻ ጸጋ እግዚአብሔር ተገለጸለት። በቤተ ክርስቲያን ምእመናን በተሰበሰቡበት ሁሉ በታላቅ ድምፅ እግዚአብሔርን ያመሰግን ይቀድስ ይዘምር ጀመረ። ሁለተኛም ለእግዚአብሔር በምስጋና በዝማሬ በቅዳሴ በቤተ ክርስቲያን የተሰበሰቡትን ምእመናንና ካህናትን ያጫጩሃቸው ጀመረ። እግዚአብሔርን ለማመስገን የሚጮኸው የቅዱስ ያሬድ ዜማ ግን እግዚአብሔርን ሊያመሰግኑት ሊቀድሱት ያስተማራቸው ሰዎች የሚጮሁትም ቢሆን መጽሐፍትን ሲያነብ የሚጮኸው እንደ ሰው ጩኸት አይደለም። በዳዊት መዝሙር በሌሎች ጸሎታት እንደሚነበበው አይደለም። በቤተ ክርስቲያን ያሬዳውያን ካህናት እንደሚዘምሩት ሆኖ የሚዜማው አይነት ፈጽሞ ታላቅና ከፍ ከፍ ያለ ያማረ ዜማ ነው እንጂ። የቅዱስ ያሬድ ዜማው ከወደ ሰው የተገኘ አይምሰላችሁ፣ ከእግዚአብሔር ዘንድ የተገኘ ነው እንጂ። በረከቱ ለዘላለሙ ከሁላችን ጋር ትኑር አሚን። ረድኤት በረከቱ ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ትኖርና የቅዱስ ያሬድ ድርሳን ገድሉ ይህ ነው። ቅዱስ ያሬድ ግን ከተወለደ ጀምሮ በሀገረ አክሱም ኖረ። ይህችውም የእናትና አባቱ ርስት ናትና። ይህ ቅዱስ ያሬድም ከመምህሩ ከአባ ጌዲዮን ዘመዶቹ ወገን ነው። የእህቱ ልጅም መምህሩ አባ ጌዲዮን ነው። ግብፃውያን ግን ብሩህ አእምሮ ተሰጥቶት የተፈጠረ ኢትዮጵያዊ ካህን ቅዱስ ያሬድ ላይ በመቅናት ነገር እንዲህ በማለት ጻፉ። ቅዱስ ያሬድ መዝሙረ ዳዊትን ሲማር ኖረ። ከልቡም ማጥናት እምቢ ያለው መምህሩ አብዝቶ ደበደበው። ባሳመመውም ጊዜ መታገስ ተሳነው። ከአባቶቹ ቤት ወጥቶ ጠፋ እንጂ እብነ ሐኪም ወደ ተቀበረበት ገዳም ሄደ። በውስጡም የእብነ ወርቅ፣ የወርቅ፣ የብር፣ የልብስ መቀመጫዎች የተመሉ ናቸው። ከአንዲትን ዛፍ አጠገብ ደረሰ። ከዚያም አረፈ። ትልም ወደ ዛፏ ሲወጣ አየ። እንደ ዛፏም እኩሌታ ደርሶ ወደ ምድር ይወድቃል። ሁለተኛም ተመልሶ ወደ ላይ ይወጣል። መጀመሪያም ወደ ደረሰበት ሲደርስ ይወድቃል። ሲወጣ ሲወድቅ ብዙ ጊዜ ያደርጋል። ወደ ሌላ ቦታም አይሄድም። ከዚህም በኋላ በብዙ ጥረት፣ በብዙ ትጋት፣ በብዙ ድካም ያ ትል ከዛፏ ላይ ወጣ። ከዚያም ከዛፏ ከቅጠሏ ላይ ተቀምጦ በላ። ቅዱስ ያሬድም ወደዚያ ዛፍ ላይ ይወጣ ዘንድ እንደሚተጋ ብዙ ጊዜም ከላይ ሳይደርስ ከመካከል እንደሚወድቅ ከዚያም በኋላ በጭንቅ ወዳሰበው እንደደረሰ የፈለገውንም እንዳገኘ የትሉን ትጋት ባየ ጊዜ ያን ጊዜ ሰውነቱን ግርፋቱን እንደምን አትታገሽም? ሕማሙንስ እንደምን አትችይም? አላት። መታገስንስ አብዝተሽ ቢሆን ኖሮ እግዚአብሔር በገለጠልሽ ነበረ አለ። ይህንንም ብሎ አለቀሰ። ወደ መምህሩ ጌዲዮንም ተመለሰ። አባቶ ይቅር በለኝ፣ እንደ ቀድሞው ንገረኝ አለው። መምህሩ ጌዲዮንም እንዳልከው ይሁን አለው። 150ውን መዝሙረ ዳዊት፣ መህልየ ነቢያትን፣ መህልየ መህልይን፣ የእመቤታችን የድንግል ማርያምን ምስጋና ነገረው። የ81 መጽሐፍት ትርጓሜ፣ የሌሎች መጽሐፍትን ቁጥርና የመሳሰሉትን መጽሐፍተ ሊቃውንትንም ሁሉ በአንድ ቀን አጥንቶ ፈጸመ። በረከቱ ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ትኑር አሜን። ከዚህም በኋላ ቅዱስ ያሬድም የአክሱም ሹም በሆነች ታቦተ ጽዮን ቤተ ክርስቲያን በዲያቆናት ማዕረግና ሕግ እየተላላከ ኖረ። ያን ጊዜም ቃለ እግዚአብሔርና ቅኔ እንደ ግብፃውያን በቀስታ በጉሮሮ ይነበብ ነበረ እንጂ በታላቅ ድምፅ ማህሌት መዘመር፣ ቅኔ መቀኘት የለም ነበረ። በግብፃውያን ዘንድ ግን በዜማ የሚዘመር ከሱራፌል ዘንድ ካህን ቅዱስ ያሬድ እንደተማረው ያለ የማህሌት ዜማ የለም። ለኢትዮጵያ ሰዎች ነው እንጂ እግዚአብሔር ለሌላ ሰዎች ለማንም ዜማን አልገለጠም። ቅዱስ ያሬድም እንደዚህ ሆኖ ብዙ ዓመታት ኖረ። ሰዎች እንደሚጋቡት ያጋቡት ዘንድ ሚስት አጩለት። እርሱ ግን በዲቁና ስራ ሲላላክ ኖረ እንጂ አላገባም። ያን ጊዜም እጮኛውን የሚያባብላት አንድ ሰው ነበረ። ካህን ቅዱስ ያሬድም በልቡ እያዘነ እየተከዘ ነበረ። ከዕለታትም በአንደኛው ቀንም ቅዱስ ያሬድ በስውር በስውር ይገለው ዘንድ ቀስቱን ይዞ ጠበቀው። እግዚአብሔርም የቅዱስ ያሬድን ልብ ያውቃልና ከኤዶም ገነት በሥላሴ አምሳል ሶስት ወፎችን ላከለት። በወፎች የተመሰሉ መላእክት ናቸው። ወፎቹ ቅዱስ ያሬድ ወዳለበት ደርሰው በሰማይ ላይ ቆሙ። ከእነዚያ ከሶስቱ ወፎች አንዲቱ ወፍ በሰው ቋንቋ አነጋገረችው፣ እንዲህም አለች፦ እንግዲህ ይህንን ሰው አትግደለው አለችው፣ ከማግባት ይልቅ ክህነት ትሻላለችና። መልአከ ሀገር ጌታችንን እንዲህ ሲል ጠየቀው። ቸር ጌታ ሆይ፣ ምን በጎ ስራ ሰርቼ የዘላለም ሕይወትን አገኛለሁ አለው። ጌታችን ኢየሱስ ክርስቶስም እንዲህ በማለት መለሰለት። ትእዛዞችን ጠብቅ፣ ሕግጋቱን አክብር፣ ነፍስ አትግደል አለው። ቅዱስ ያሬድንም ከሶስቱ ወፎች አንዲቱ አንተም በልብህ ምን አሰብክ አለው። ክህነት ትሻላለችና ከመንግስትም ትበልጣለችና በምድር ካለው ሁሉ ይልቅ ቅዱስ ያሬድ አንተ ንዑድ ክቡር ነህ፣ የወለደች ማኅፀንም ንዕድ ክብርት ናት። ይህንንም በሰማ ጊዜ ወደ ሰማይ አንጋጠጠ፣ ሶስቱ ወፎችንም አየ። ቅዱስ ያሬድም ከወዴት መጣችሁ አላቸው። እንደ ሰው የምትናገሩ ከገነት ስፍራ ነውን? አላቸው። አንዲቱ ወፍም ቃለ እግዚአብሔርን እነግርህ ዘንድ ከገነት ወደ አንተ ተላክን አለችው። ከ24ቱ ካህናተ ሰማይ የማህሌት ዜማን እንደምትሰማና እንደምትይዝ ልነግርህ መጥተናል። ይህንንም ሲነጋገሩ ቅዱስ ያሬድ በተመስጦ አረገ። እነዚያም ወፎች ወደ ገነት ገቡ፣ ከዓይኖቹ ፊት ተሸሸጉ፣ ተሰወሩ። ቅዱስ ያሬድም በዚያ ቆመ። ከእነርሱም ወደ ሰማያዊት ኢየሩሳሌም ገባ። በዚያም የከበሮ፣ የበገና፣ የእንዚራ ድምፅ፣ የአርጋኖን ድምፅ፣ የመሰንቆ ቃልን ሰማ። ሰማይና ምድርን የፈጠረ አምላክን ፈጽመው ያመሰግናሉ፣ ይቀድሱታል። በምስጋና በማህሌት በቅኔ ከፍ ባለ ዜማ በጧትና በማታ ገናናውን ንጉሥ ያመሰግኑታል፣ በዙፋኑ ዙሪያ ያመሰግኑታል። ቅዱስ ያሬድም ይህንን ዜማ በሰማ ጊዜ ካለበት ተነስቶ ወደ ላይ ይወጣ ዘንድ ወደ እነርሱም ይገባ ዘንድ ወደደ። ከዚያም መግባት አልተቻለውም። እነዚያ ወፎችም ዳግመኛ መጡ። ከእነዚያ ወፎችም አንዲቱ ተናገረችው፣ በምታውቀው ቋንቋ እኔ እነግርሃለሁ አለችው። ይኸውም ኢየሱስ ክርስቶስ ማለት ነው። እግዚአብሔርን በሐዲስ ስም ጥራው አለችው። እርሱም ከ24ቱ ካህናተ ሰማይ በየዜማው ማህሌትን ሰማ፣ ተማረ። ልቤም በጎ ምስጋናን አውቆና አውጥቶ ተናገረ አለ። ወደ ቀድሞ ቦታውም በ3 ሰዓት ተመልሶ ገባ። ያን ጊዜም ለቅዱስ ያሬድ በአስማት የእግዚአብሔርን ቃል ተገለጠለት ያሉ አሉ። ታላቅ ጸጥታም ሆነ። የእግዚአብሔር ቃል በአስማት የሚገለጥ ቢሆን ኖሮ ቅዱስ ያሬድ በገድሉ መጽሐፍ እነሆ አስማት አለ ማለት ነዋ። የቅዱስ ያሬድ የገድሉ መጽሐፍ ያማረ ነው። ነገር ግን ከ81ዱ ቅዱሳት መጽሐፍት ውስጥ ያላገኙትን ሐሰተኞች አስማት በውስጡ አለ በማለት ጨምረው ተናገሩ እንጂ የእግዚአብሔር ቃል በአስማት ይገኛል የሚል፣ ቅዱስ ያሬድን ደግ ካህን አይደለም የሚል ሐሰተኛ የተናገሩት ወይም የጻፉት እውነት አይደለም። የእግዚአብሔርን የምስጋና ቃል አገኘ እንጂ። ማህሌቶችን፣ ዝማሬዎችን፣ እንዚራዎችን፣ ገድልን፣ መከራን በመሸከምና በትዕግስት በምህላ በጾም በጸሎት መዝገብን ሆነ እንጂ። ልመናው በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሜን። ቅዱስ ያሬድ ግን ወደ ሰማይ አረገ። ከሱራፌልም ማህሌትን ምስጋናን ሰማ። እንደ ትምህርታቸውም ብዙ ተማረ። ከዚህም በኋላ የተማረው ማህሌት ልብ አድርጎና አውቆ ወደ ምድር ወረደ። የአክሱሙ ሹም ወደ ሆነች ወደ አክሱም ታቦተ ጽዮን ቅድስት ቤተ ክርስቲያንም በ3 ሰዓት ገባ። በታቦተ ጽዮን አንጻር ፊት ለፊት ቆሞ እግዚአብሔር አብ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር፣ እግዚአብሔር ወልድም ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር፣ እግዚአብሔር መንፈስ ቅዱስም ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ብሎ በታላቅ ዜማ ዜመ። በመቀጠልም ከጽዮን አስቀድሞ የነበረ ሰማይን ፈጠረ። ሁለተኛም የደብተራ ኦሪት ስራን ወይንም የታቦተ ጽዮን ማደሪያ የሆነውን ድንኳን ሰራ። እንዴት እንደሚሰራም ለሙሴ አሳየው ብሎ አዜመ። ይህንንም ዜማ አርያም ብሎ ጠራው። የቆመባትም ምልክቷ አትጠፋም፣ እስከ ዕለተ ምጽአትም ትኖራለች። በዘመኑ የነበረ የደጉ ንጉሥ የካሌብ ልጅ ንጉሥ ገብረ መስቀልም ይህንን ያማረ ከፍ ያለ ዜማውን በሰማ ጊዜ ጫማዎቹን ከእግሮቹ አላስገባም። ንግስቲቱም አሽከሮቿን ተወች። ይህ ልብን የሚመስጥ እና የሚጣፍጥ ቃል ይሰሙ ዘንድ ሁለቱም ቅዱስ ያሬድ ወዳለበት ወደ ታቦተ ጽዮን መቅደስ ገሰገሱ። ጳጳሳት፣ ካህናት፣ የቤተ መንግስቱ ሹማምንትም በአንድነት ሮጡ። ለመስማትም የዱር አራዊትም ላምም በሬም ይሰሙ ዘንድ መጡ። የሰማይ አዕዋፋትም ተሰበሰቡ። ሲሰሙም ዋሉ። ከቃናው ጣዕም የተነሳ ሰውነትን የሚያለመልም ልብን የሚያስደስት አዲስ ነገርን አግኝተዋልና። ከ6 ሰዓትም ጀምሮ በበገና በመሰንቆ በእንዚራ በጸናጽል በከበሮ ድምፅ ሲዘምር ዋለ። እንደዚሁም ሁሉ እስከ 9 ሰዓት ድረስ ቆየ። በዜማውም ዋዜማን ጀመረ። ዘወትርም በመዝሙር ማህሌትን አሰምቶ ይዘምራል። በዜማውም አርያምን፣ ስብሐተ ነግህን፣ አርባዕትን፣ ሰለስትን፣ እዝልን፣ ሰላምን፣ ይትባረክን፣ ይባርክዎን፣ ዘይእዜን፣ መስዋዕትን፣ አራራይን፣ አራራትን ይህንን ሁሉ የመሳሰለውንም በየዘመኑ የክረምት፣ የበጋ፣ የመጸው፣ የጸደይ፣ የዘር፣ የልምላሜ ዝማሬን ሰራ። የፍሬ፣ የጽጌ፣ የነጎድጓድ፣ የመብራቅ፣ የባህር፣ የልጎት፣ የአዝዋሪት፣ የደመና፣ የነፋስ ብሎ ሰራ። ከዚህም በኋላ ሰይጣንንም ተጋደለው፣ በትዕግስቱም ድል ነሳው፣ አሸነፈውም። ከዕለታትም በአንዲት ቀን በኢትዮጵያዊው ንጉሥ በካሌብ ልጅ በንጉሥ ገብረ መስቀል ፊት ለፊት ቆሞ ዜማውን ሲናገር በማህሌቱ ጣዕመ ዜማ ከመመሰጡ የተነሳ በካህኑ በቅዱስ ያሬድ እግር ላይ በጫማው መረገጫ በኩል ብረት ያለበትን በትረ መንግስቱን ሳያስበው ተከለበትና ወጋው። ይህ ካህን ቅዱስ ያሬድ ግን የማህሌቱን ቃል እስኪፈጽም ድረስ ታገሰ። ይቺ ማህሌት ከምድር የተገኘች አይደለችም፣ ከወደ ሰማይ ተገኝታለችና። መጽሐፍ እንደተናገረው ሁሉ ከ24ቱ ካህናተ ሰማይ ተማረ አጠና እንጂ። እነሆ ቅዱስ ያሬድ ታላቅ ትዕግስትን ታገሰ። ብረት ያለበት የብረት በትር በጫማው መረገጫ ተተክሎ ሳለ ከቆመበት ቦታ አልተነቃነቀም። ከቤተ ክርስቲያን አገልጋዮች የእግዚአብሔር ምስጋና እንዳይቋረጥ እንደ ሰማዕታት ታገሰ፣ ሰማዕትንም ሆነ። የእግዚአብሔርን ማህሌት አላቋረጠም። ደሙም ከቅጽረ ቤተ ክርስቲያን ውጪ እንደ ውሃ ፈሰሰ። እኛ ግን በጸሎት ጊዜ ቁርባንን በምናስቆርብበትም ጊዜ ስንቆም በልብሳችን ውስጥ ካለው የአንድ ተባይ መቆንጠጥን ያህል መታገስ አንችልም፣ እንነቃነቃለን። በተቆነጠጥን በተነከስም ጊዜ የነከሰንን ስንፈልግ እጃችንን ውስጡን እናነሳለን። ይህ ካህን ቅዱስ ያሬድ ግን በተሳለ ብረት የእግሩን መጫሚያ ሲወጋ ትዕግስቱን አብዝቶ መከራውን ታገሰ። እግዚአብሔር የምስጋናው ማህሌት እንዳይጓደል። ከዚህም በኋላ ማህሌቱ በተፈጸመ ጊዜ ንጉሱ ከካህኑ ከቅዱስ ያሬድ እግር በትሩን በነቀለ ጊዜ ብዙ ደም ፈሰሰው። ንጉሱም ይህንን ባየ ጊዜ ፈጽሞ ተደነቀ። ታላቅ ካህን ቅዱስ ያሬድንም የደምህን ዋጋ የምትሻውን ለምነኝ አለው። ቅዱስ ያሬድም መልሶ እንዲህ አለው፣ የፈለግኩትን እንዳትከለክለኝ ቃል ኪዳን ስጠኝ አለው። ንጉሥ ገብረ መስቀልም ለቅዱስ ያሬድ የሚፈልገውን እንደማይከለክለው ጽኑ ቃል ኪዳን ገባለት። ቃል ኪዳንም በሰጠውና በገባለት ጊዜ ካህን ቅዱስ ያሬድ ተወኝና ወደ ምናኔ ልሂድ፣ ገዳማዊ መነኮስ ልሆን እወዳለሁ አለው። ንጉሥ አጼ ገብረ መስቀልም ደነገጠ፣ በግንባሩም በምድር ላይ ወደቀ። የካህኑ ቅዱስ ያሬድን ቃል በሰማ ጊዜ እጅግ አዘነ፣ አለቀሰ። ወዮልኝ ወዮልኝ አለ። ዓለም ከተፈጠረ ጀምሮ በዝማሬ እግዚአብሔርን የሚያመሰግን በዘመኔ እግዚአብሔርን የሰጠኝ ካህን ነውና ወዮልኝ። ከፍ ከፍ ብዬ እንደገና ወደ ሐዘን ባህር የወደቅኩ ነኝ። ሰማያዊ ከሆነው ከዜማው ጣዕም የተነሳ ተደስቼ እንዲህ ያለውን ካህን ያጣሁና ያልተደሰትኩ የሆንኩኝ ወዮልኝ አለ። የዓይኖቼ ብርሃን የራሴ አክሊል ወዮልኝ። ለእኔ የአክሱም ሹም ለሆነች ታቦተ ጽዮን ጌጥ ሽልማት፣ የአክሱም ሹም ለሆነች ለታቦተ ጽዮን በገናዋ መሰንቆዋ ለእኔ ወዮልኝ። ለእኔ ለአክሱም ሹም ንግስት የጽዮን እናታችን ሽልማቷ ጌጧ ለእኔ ወዮልኝ አለ።
ያን ጊዜም ታላቅ ሐዘን በቤተ መንግስት ሆነ። የታቦተ ጽዮን ካህናትም ሕዝቡም ስለ እርሱ እጅግ አዘኑ፣ ተከዙ። ከዚህም በኋላ ንጉሱ ከአንደበቱ የወጣውን ቃል ኪዳን አሰበ፣ ሊከለክለውም አልቻለም። ይመነኩስ ዘንድ ፈቀደለት። ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሚን። ተአምረ ቅዱስ ያሬድ። ዜማው የሚጣፍጥ ንጹሕ እውነተኛ ገናና የተመሰገነ የካህን ያሬድ ተአምር ይህ ነው። ልመናው በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሚን። ካህን ቅዱስ ያሬድም ገድሉን ጨርሶ ሰይጣንንም ድል ነስቶ በሰላም ካረፈ በኋላ ባማረ በጣና ጣዕም ባለው ዜማው በየአይነቱ ዜማ መዝሙርን፣ ዋዜማን፣ አርያምን፣ ሰላምን፣ እዝልን፣ አራራይን፣ አርባዕትን፣ ሰለስትን ይህንን ሁሉ የመሰለውንም ከእርሱ የተማሩ የገበዘ አክሱም ታቦተ ጽዮን ካህናት ሁሉም እንደምናውቀው የመዝሙሮቹ ቁጥር 40 እስኪሆን ድረስ ይዘምራሉ። በዚህም ማህሌት እግዚአብሔርን ሲያመሰግኑት ኖሩ ተቀመጡ። አሁንም ድረስ ያመሰግኑታል። እስከ ድግናዛይን መንግስትም ድረስ በነበረው የኢትዮጵያ ንጉሥ የካሌብ ልጅ በንጉሱ በገብረ መስቀል ዘመን ቤተ መንግስቱ በሰሜን በር በአክሱም ታቦተ ጽዮን ቤተ መቅደስ አንጻር የሆነ ከተሰዓቱ ቅዱሳን አንዱ በሆነው በአባ ሊቃኖስ ገዳም አጠገብ እስከ ዲግናዛን መንግስት ድረስ ኖሩ። ይህ ዲግናይዛንም ግን የእስራኤል ተወላጅ ሲሆን በእግዚአብሔር ፈቃድ ኢትዮጵያን አስተዳደራት። ከዳርቻ እስከ ዳርቻ ድረስም ዞረ። ከዕለታትም በአንደኛው ቀን ንጉሥ ድግናዛይን ግብር አግብቶ ሳለ ካህናት በግብሩ ላይ ተገኝተው እነሆ እግዚአብሔር ለአንተ እንደዚህ ያለ ኃይል አደረገልህ ብለው አመሰገኑት። የኢትዮጵያ ዳርቻ በመዞር ትናንትና እንደ ዛሬ ከሚስት ጋር በተቀጣጠራችሁበት ዕለት እንድትገናኙ አደረገልህ አሉት። በንጉሱ ላይ ከወደ ሰይጣን ትዕቢት መጣ። እነሆ እግዚአብሔርን ኃይል ዘወትር ትናገራላችሁ፣ የእኔን ኃይልስ መቼ ነው የምትናገሩት? አለ። ስለዚህም ቃል መንግስቱ ከእርሱ ተወስዶ ለአገልጋዩ ለመራራ ተሰጠ። መራራም በመቀመጫው ወይንም በመጸዳጃው አንጀቱ ወጥቶ ፈጥኖ ሞተ። ከዚያም ነገደ ዛጉዌ የሚባሉ በየተራ እስከ ዜና ጴጥሮስ ድረስ ነገሱ። ይህም ዜና ጴጥሮስም በዳሞት ሀገር ጦርነት ያደርግ ዘንድ ከሰራዊቱ ጋር ሄደ። ካህናተ ደብተራም ከታቦታቸው ጋር ሄዱ። በዚያም ወራት ጣዖት የሚያመልኩ ስሙ መቶሎሚ የሚባል አረማዊ የዳሞት ገዢ ነበረ። ከእርሱም ጋር ጦርነት አደረገ። መቶሎሚም አሸነፈው። የዜና ጴጥሮስንም ራስ ቆረጠው። ይህንን የተመለከቱ የዜና ጴጥሮስ ሰራዊት ሁሉም ሸሹ። የታቦተ ጽዮን ካህናት ግን ብቻቸውን በታቦተ ጽዮን ፊት ለፊት ቆሙ። የታቦተ ጽዮን ካህናትም ከፍ ባለ ድምፅ ሀሌሉያ በማለት እየጮሁ ይህንን መዝሙር በዜማ ይጸልዩ ነበረ። ጋሻ መከታ ከጠላት የሚያድን እግዚአብሔር ነውና በእርሱ አምናችሁ በካህኑ በቅዱስ ያሬድ ዜማ እስከ መጨረሻው ድረስ እያመሰገናችሁ እምነታችሁን በእግዚአብሔር ላይ አድርጉ በማለት በዜማ ፈጣሪን ያመሰግኑ ነበረ። የዳሞት ሀገረ ገዥም ካህናቱን በታቦተ ጽዮን ፊት ያለ ፍርሃት ቆመው ሲዘምሩ ባያቸው ጊዜ ሰራዊቱን ላከ፣ ከበቧቸውም። ወደ እርሱም አመጧቸው። ገዢውም ጠየቃቸው፣ እናንተ ለምን አትፈሩም አላቸው። እኔንስ ለምን አትሸሹኝም አላቸው። የእግዚአብሔር አገልጋዮች ካህናትም መለሱ፣ አንተን አንፈራህም፣ ከአንተ እጅ የሚያድነን በሰማይ አምላካችን አለ አሉት። ገዢውም አምላካችሁ ማን ነው ብሎ ጠየቀ። ካህናቱም ሲመልሱ የሰማይና የምድር ፈጣሪ የሆነው የአምላካችን የእግዚአብሔር አገልጋዮች ካህናት ነን አሉት። አገረ ገዢውም መለሰ፣ የታቦተ ጽዮንን ካህናት ጠየቃቸው፣ እንዲህም አላቸው፦ ጠንቋዮች ካህናተ ጣዖት እንደሚያደርጉት የተአምራት ስራ መስራት ትችላላችሁን? አላቸው። አዎን ቢሉት ከእሳት ገብታችሁ ሳትቃጠሉ ትወጣላችሁን? አላቸው። አዎን በአምላካችን በእግዚአብሔር ኃይል እንችላለን፣ ነገር ግን እስከ 40 ቀን ቀጠሮ ስጠን አሉት። እንደ ለመኑትም ሰጣቸው። ከዚያም ጊዜ ጀምሮ የታቦተ ጽዮን ካህናት በካህኑ በቅዱስ ያሬድ በማህሌቱ ዜማ ከፍ ባለ ቃል እየጮሁ ወደ እግዚአብሔር ይለምኑ ጀመረ። ኃይሌ፣ አምባ መጠጊያዬ፣ የነፍሴ መድኃኒት ረዳቴ አንተን አምኛለሁ እያሉ እስከ መጨረሻው ድረስ ዘመሩ፣ ጸለዩ። ይህችንም ዜማ ምዕራፍ ብሎ ሰይሟታልና ቅዱስ ያሬድ። ሀገረ ገዡም የዳሞትን ሰዎች የጋፋትንም ሰዎች በጠቅላላ የሀገሩን ሰዎች ሁሉ ሰብስቦ እስከ 40 ቀን እንጨት ይሰበስቡ ዘንድ አዘዛቸው። እነርሱም ሰበሰቡ። እንጨቶችንም ተሰብስበው በተራራው ተራራን ያህል ክምር ከመሩ። በ40ኛው ቀን መጨረሻም ሀገረ ገዡ ከጠንቋዮቹ ጋር መጣ። የታቦተ ጽዮን ካህናትም በቅዱስ ያሬድ ዜማ የጸለዩትን ጠበል ወይንም ማየ ጸሎቱን ይዘው መጡ። አገረ ገዡም እሳት ያነዱ ዘንድ አዘዘ። አነደዱም። የእሳት ነበልባልም ከፍ ከፍ ባለ ጊዜ ጠንቋዮችም ሆዳቸውን የሚሸፍነውን የከብቶችን ስብ ሰብስበው ገቡ። በእሳቱም መካከል በብረት ወንበሮቻቸው ተቀመጡ። የታቦተ ጽዮን ካህናትም ፈጥነው ሮጡ። በእሳቱ መካከል ያሉትን ጠንቋዮችም ከበቧቸው። ያን ጊዜም በስመ አብ ወወልድ ወመንፈስ ቅዱስ እያሉ ከፍ ባለ ድምፅ በአንድነት ጮኹ። አምባ መጠጊያ ኃይሌ፣ የነፍሴ መድኃኒት፣ የእኔን አምላክ እግዚአብሔር አንተን አመንኩ አሉ። እንደዚህም ከፍ ባለ ንጹሕ በሆነ በቅዱስ ያሬድ ዜማ ዘመሩ። የጸለዩትንም የጸበል ውሃ ረጩት። በዚያን ጊዜም አድሮባቸው የነበረው ሰይጣን ከእነርሱ ትቷቸው ሸሸ። በእሳትም ተቃጠሉ፣ አመድም ሆኑ። ፍለጋቸውም አልተገኘም። በእሳቱ መካከል በብረት ወንበሮች ተቀምጠው የነበሩት የእነዚህም ጠንቋዮች ቁጥራቸው 300 ነበረ። ገናና ካህን በሆነ በቅዱስ ያሬድ ዜማ በገበዛ አክሱም ታቦተ ጽዮን ካህናት በቅዱስ ያሬድ ደቀ መዛሙርት እጅ እግዚአብሔር ያደረገውን ተአምር ተመልከቱ። ጠንቋዮችንም ደመሰሳቸው፣ አጠፋቸው። ከውስጣቸውም አንድስ እንኳን አልቀረም። ሹማቸውም ኢያሱ በካህናቱ ደወል ድምፅና የነጋሪት ድምፅ በሕዝቡም ጩኸት የኢያሪኮን የአጥር ግንብ እንዳፈራረሰና እንዲወድቅ እንዳደረገ ሁሉ ሕዝቡም ካህናቱም ነጋሪታቸውን ጎሰሙ። በአንድነትም ከፍ ባለ ድምፅ አሰምተው ዘመሩ። እንዳለች የኦሪት የአደባባይዋ ቅጥር ሁሉ ወደቀ። ሕዝቡም ሁሉ ወደ ሀገር ገቡ። ሁላቸውም ወደ ፊታቸው ሮጡ፣ ሀገሪቱንም ተረከቧት። ኢያሱ የኢያሪኮን ቅጥር ከእስራኤል አርበኞች ሁሉ ጋር አፈረሷት፣ የበላይዋ ገዥዋ እሱ ነውና። እንደዚሁም እነዚህም ሙሴን የተመሰሉ ካህናት ደግሞ የሰይጣንን የክህደት ግንብ አፈረሱ፣ ጠንቋዮችንም ገደሉ። ወደ ሃይማኖትም አረማውያንን መለሱ ከገዢዎቻቸው ጋር። ንጉሱ የጦር አዝማች አለቃ አርበኞች ሳይኖራቸው እነዚህ የጽዮን ካህናት ግን የካህን የቅዱስ ያሬድን የማህሌቱን ዜማ የጦር መሳሪያቸው አደረጉ። ተጋደሉ፣ ሰይጣንንም ድል ነሱት። የዳሞቱን አገረ ገዥም እንደሚገድሉት ጠንቋዮችንም ሁሉ እንደሚገድሏቸው አደረጉ። ስለዚህም ቅዱስ የሆነ ያሬድ ካህን ተጋደለ፣ አሸነፈ። በማህሌቱ ዜማም የታቦተ ጽዮንን ካህናት ደቀ መዛሙርቱንም ገድል እንዲፈጽሙ አደረገ። እነዚህም የታቦተ ጽዮን ካህናት ዜማው ያማረ የካህን ቅዱስ ያሬድ ደቀ መዛሙርት በዳሞት ምድር ብዙ ቀን ተቀመጡ። የሚረዳቸው ንጉሥ ወይንም የሚያድናቸው አለቃ ሳይኖራቸው ከፍ ያለ ንጹሕ የካህን ንዑድ ክቡር ያሬድ የማህሌቱ ዜማ ረዳት አዳኝ ሆናቸው እንጂ። ከብዙ ዓመታትም በኋላ የይኩኖ አምላክ የልጅ ልጅ ስሙ አምደ ጽዮን ከሚባል ከነገደ ይሁዳ ከዳዊት ዘር የሚሆን አንበሳ ውድም የሚባል የሚረዳቸው የሚያድናቸው ንጉሥ እግዚአብሔር ላከላቸው። ይህም አምደ ጽዮን ሃይማኖቱ የቀና እግዚአብሔርን የሚፈራ ነው። ከእግዚአብሔር በቀር አያውቅም። ወደ ዳሞት ምድርም ሄደ። ከዚያም ደረሰና ከሃዲዎቹንም ሁሉ አጠፋቸው። በአምላኩ በእግዚአብሔርም ኃይል ባለስልጣኖቻቸውን ሰበረ፣ አጠፋ። የታቦተ ጽዮን ካህናትም የዳሞት ሀገረ ገዢ ካስቀመጣቸው ቦታ አወጣቸው፣ ወደ ሀገራቸውም መለሳቸው። ወደ መጀመሪያው ስሪታቸው ሰራቸው፣ መለሳቸው፣ ደለደላቸው። የክርስቲያን ወገኖች እግዚአብሔር ዛጉዌ የሚባል መንግስትን እንዳልወደደ ተመለከቱ። መጀመሪያም መራራ አንጀቱ ወጥቶ በክፉ ሞት ፈጥኖ ሞተ። የእስራኤልን መንግስት የቀማ እርሱ ነውና። ዜና ጴጥሮስንም ራሱን ከሃዲዎች በዳሞት ምድር ቆረጡት። ራሱንም የእህል መስፈሪያ አደረጉት። ይህንንም የእህል መስፈሪያ የሆነ የዜና ጴጥሮስን ራስ ዜና ጴጥሮስ ብለው ሰየሙት። እህልን የትርፍ ዋጋ የሚሹ የሀገሩ ሰዎችም ሁሉ እርስ በርሳቸው የእህል መስፈሪያ ዜና ጴጥሮስ፣ አንዱ የእህል መስፈሪያ ዛሬ ስንት አወጣ፣ በምን ዋለ እየተባባሉ ኖሩ። ከቅድስት ድንግል ማርያም የተወለደ እግዚአብሔር ቃልን ለሚያመልኩት ለእስራኤል የሰጠውን መንግስት እንደወደደ እግዚአብሔር ያደረገውን እዩ፣ ተመልከቱ። በዘመኑ ሁሉ በአሕዛብ እጅ ሊቀማ አይቻልም። ከእነዚህ ከሚያምኑትም ምሕረት ይቅርታ አይርቅም። የሚቀሟቸውም በፍጹም ይጠፋሉ። ወንጌልን በማመን ጽኑ የሆነ የመንግስታቸው ዙፋን የማይነዋወጥ ሥላሴን በማመን የኢትዮጵያን ነገስታት መንግስት ለሚጠብቅ ለእግዚአብሔር ክብር ምስጋና ይግባው። ስለዚህም ከፍ ብሎ በኃይል ይሄዳል፣ እንደ ፀሐይም ፈጽሞ ይበራል። ልመናው ክብሩ ከቅዱስ ያሬድ ማህበርተኞቹ ከልጆቹ ጋር ይሁን ለዘላለሙ አሚን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስም ግንቦት 11 ቀን በዚህች ዕለት የቅዱስ ዮስጦስ ሚስት ቅድስት ታውክሊያ በሰማዕትነት አረፈች። በየካቲት 10 ቀን እንደተጻፈ የእስክንድር ገዢ እርስ በርሳቸው ካለያያቸው በኋላ ቅድስት ታውክሊያን ወደ ሀገረ ጻ ወሰዷት። በዚያም የሀገረ ጻ መኮንን ፊት የመኮንን እስክንድሪያን መልእክት ባነበቡ ጊዜ መንግስታቸውን ትተው እንዴት ከመንግስታቸው ሞትን መረጡ ብሎ አደነቀ። ከዚህም በኋላ መኮንኑ ሸነገላት፣ ብዙ ታላላቅ ቃል ኪዳኖችንም ገባላት። የከበረች ታውክሊያ ግን እኔ የክብር ባለቤት ስለሆነ ስለ ክርስቶስ ኢየሱስ ክርስቶስ ስለ እርሱ ፍቅር መንግስቴን ተውኩ፣ ከልጅነት ባሌም ተለየው፣ በልጆቼ አልተጽናናሁም። ለመሆኑም አንተ የምትሰጠኝ ስጦታ ምን ያህል ነው ብላ መለሰችለት። እርሱም ይህንን መልሷን ሰምቶ አደነቀ። ታላቅ ግርፋትንም እንዲገርፏት አዘዘ። የስጋዋም ቁርበት እስከሚቆራረጥ ድረስ ገረፏት። ከዚህም በኋላ ከእስር ቤት አስገቧት። የእግዚአብሔር መልአክም ተገለጠላትና ቁስሎቿን አዳናት። እስረኞችም አይተው አደነቁ። ብዙዎችም የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ አምነው በሰማዕትነት አረፉ። የሰማዕትነቷ ፍጻሜም በቀረበ ጊዜ የእግዚአብሔር መልአክ ለከበረች ታውክሊያ ተገልጾላት አጽናናት። ከክብር ባለቤት ጌታችንም የተሰጧትን ቃል ኪዳኖች ነገራት። በዚያን ጊዜም ራሷን ይቆርጡ ዘንድ መኮንኑ አዘዘ። የሕይወት አክሊልንም በመንግስተ ሰማያት ተቀበለች። ምእመናንም መጥተው ለወታደሮች ብር ሰጥተው የቅድስት ታውክሊያን ስጋ ወሰዱ። በመልካም መግነዝም ገንዘው የስደቱ ወራት እስኪፈጸም ድረስ በሳጥን ውስጥ አኖሯት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት የከበረ ኤጲስቆጶስ አባ በፍኑትዮስ አረፈ። ይህም ቅዱስ ከታናሽነቱ ጀምሮ በአባ መቃርስ ደብር በአስቄጥስ ገዳም መነኮሰ። ታላቅ ተጋድሎንም በመጋደል ብዙ ትሩፋትን ሰራ። ዘውትሮ ይጾም ነበረ። ቅጠላ ቅጠልን ይበላል እንጂ በእሳት የበሰለ አይመገብም ነበር። በገዳሙ ውስጥም መጻሕፍትንና ቤተ ክርስቲያንን ስርዓት ተምሮ ቅስና ተሾመ። በዚያም 35 ዓመት ኖረ። እነሆ ትሩፋቱና ጽድቁም በሁሉ ዘንድ ታወቀ። የእስክንድሪያ ሊቀ ጳጳሳት አባ ፊላታዎስም ልኮ ወደ እርሱ አስመጥቶ ኤጲስቆጶስ አድርጎ ሾመው። ኤጲስቆጶስነትም ከተሾመ በኋላ ቅዳሴ በሚቀድስ ጊዜ ካልሆነ በቀር ከቶ ልብሱን አልለወጠም። ቅዳሴውም ሲፈጽም ከጠጉር የተሰራ ማቅ ይለብሳል። እንዲህም የሚጋደልና የሚጸመድ ሆኖ ኖረ። ከዚህም በኋላ በዚህ ሁሉ ዘመን ከመነኮሳት ጋር ያገለግል ነበረ። በታመመ ጊዜም እግዚአብሔርን እንዲህ ሲል ጠየቀው። የክብር ባለቤት ጌታ ኢየሱስ ክርስቶስ ሆይ፣ ኤጲስቆጶስነት ስለተሾምኩ ጸጋህን በእውኑ ከእኔ ታርቃለህን? ከእግዚአብሔር የታዘዘ መልአክም ወደ እርሱ መጥቶ አስተውል፣ እወቅ፣ አንተ በገዳም ሳለህ በታመምክ ጊዜ የሚጎበኝህ የለም ወይንም የሚያገለግልህና ለደዌህ መድኃኒትን የሚሰጥህ አታገኝም ነበረ። ስለዚህ እግዚአብሔር የሚረዳህና ደዌውንም ከአንተ የሚያርቅልህ ሆነ። ዛሬ ግን እነሆ አንተ በዓለም ውስጥ ነህ። በአንተ ዘንድ የሚጎበኝህና የሚያገለግልህ አለ። ለደዌው መድኃኒትን የምትሻውንም ምግብ ታገኛለህ አለው። ይህም አባት በኤጲስቆጶስነት ሹመት 32 ዓመት ኖረ። የሚያርፍበትም በቀረበ ጊዜ ካህናቱንና ዲያቆናቱን መምህራኑን ጠራቸው። የአብያተ ክርስቲያናትንም ንዋያተ ቅድሳታቸውንና ገንዘባቸውን ሁሉ ሰጣቸው። እንዲህም አላቸው፣ እወቁ፣ እኔ ወደ እግዚአብሔር እሄዳለሁና እንደሚገባም በመካከላችሁ እንደኖርኩ እናንተ ታውቃላችሁ። ለኤጲስቆጶስነት ሹመቴም እጅ መንሻ ከሚያመጡልኝ እንኳን አንድ የብር አላድ እንዳልሰወርኩኝ በፊቱ ልቆም ያለኝ የክብር ባለቤት ጌታ ኢየሱስ ክርስቶስ በእኔ ላይ ምስክር ይሁን አላቸው። ይህንንም ሰምተው አለቀሱ፣ ተሳለሙም። እንዲባርካቸውና በክብር ባለቤት ጌታችንም ዘንድ መራዳቱን እንዳይረሳ ለመኑት። እርሱም ባረካቸው። እግዚአብሔርም ያክብራችሁ፣ እስከ መጨረሻይቱም ሕቅታ ድረስ በቀናች ሃይማኖት ያጽናችሁ። ይህንንም ብሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ትድረሰን ለዘላለሙ አሚን። በዚህችም ቀን የባሌ መምህር አባ አሲር በሰማዕትነት አረፈ። ይኸውም በንጉሥ ወናግ ሰገድ ዘመን ወደ ኢየሩሳሌም ወርዶ ሳለ መጀመሪያ አንገቱን በሰይፍ ቆረጡት። በኋላም የጌታችን እግር በቆመበት በኢየሩሳሌም መግቢያ በእሳት አቃጠሉት። በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት የሱራፌል አምሳላቸው የሆነ ኢትዮጵያዊ ማህሌታይ ያሬድ አረፈ። ይህም ቅዱስ ከአባ ጌዲዮን ዘመዶች ወገን ነው። እርሱም በኢትዮጵያ ሀገር ከታነጹ አብያተ ክርስቲያናትን ለምትቀድም ከአክሱም ጽዮን ውስጥ ነው። እርሷም አስቀድሞ የክብር ባለቤት ጌታችን ኢየሱስ ክርስቶስ ሃይማኖት በውስጧ የተሰበከና አምላክን በወለደች በእመቤታችን በከበረች ድንግል ማርያም ስም የከበረች ናት። ይህም አባ ጌዲዮን ትምህርትን ሊያስተምረው በጀመረ ጊዜ መቀበል ማጥናትም እስከ ብዙ ዘመን ተሳነው። በአንዲት ዕለትም መምህሩ በእርሱ ላይ ተበሳጭቶ መትቶ አሳመመው። ያሬድም ሸሽቶ ከዱር ውስጥ ገባ። ከሐዘኑም ብዛት የተነሳ ከዛፍ ስር ተጠለለ። ወደ ዛፍ ላይ ትል ሲወጣ አየ። ትሉም ከዛፉ እኩሌታ ደርሶ ይወድቅ ነበረ። እንደዚሁም ብዙ ጊዜ ካደረገ በኋላ በጭንቅ ከዛፉ ላይ ወጣ። ቅዱስ ያሬድም የትሉን ትጋት ባየ ጊዜ ወደ መንፈሳዊ መምህሩ ተመልሶ አባቴ ሆይ ይቅርታ አድርግልኝና እንደ ወደድክ አድርገኝ አለው። መምህሩም ተቀበለው። ከዚህም በኋላ በብዙ ዘመን በብዙ ለቅሶ ወደ እግዚአብሔር በለመነ ጊዜ ልቦናው ብሩህ ሆኖለት በአጭር ጊዜ የብሉይንና የሐዲስን መጽሐፍትን ተምሮ ፈጸመ። ድቁናም ተሾመ። በዚያም ወራት እንደ ዛሬ በከፍተኛ ቃል የመዝሙር ማህሌት የለም ነበረ፣ በትሁት እንጂ። እግዚአብሔርን መታሰቢያ ሊያቆምለት በወደደ ጊዜ ከኤዶም ገነት ሶስት አዕዋፍን ላከለት። እርሱም እነርዚያም አዕዋፋት በሰው አንደበት ተናግረውት ወደ ኢየሩሳሌም ሰማያዊት ከእርሳቸው ጋር አወጡት። በዚያም 24ቱ ካህናተ ሰማይ የሚያመሰግኑትን ማህሌታቸውን ተማረ። ወደ አነዋወሩ ወደ ምድርም በተመለሰ ጊዜ በአክሱም ዳር ወደ ከበረች ቤተ ክርስቲያን በ3 ሰዓት ገባ። በታላቅም ቃል ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ። የጽዮንም ደገኛዋ ሰማይን ፈጠረ። ዳግመኛም እንዴት እንደሚሰራት የድንኳንን አሰራር ለሙሴ አሳየው አስተማረው ብሎ አዜመ። ይህችንም ምስጋና አርያም ብሎ ጠራት። የቃሉንም ድምፅ በሰሙ ጊዜ ንጉሱም፣ ንግስቲቱም፣ ጳጳሱም፣ ካህናቱም ሁሉ፣ የመንግስት ታላላቆች፣ ሕዝቡም ሁሉ ወደ እርሱ ሮጡ፣ ሲሰሙትም ዋሉ። ከዚህም በኋላ ከዓመት እስከ ዓመት በየክፍለ ዘመኑ በክረምትና በበጋ በመጸውና በጸደይ በአጽዋማት በበዓላት በሰንበታት እንደዚሁም በመላእክት በዓል በነቢያት በሐዋርያት በጻድቃን በሰማዕታት በደናግል በዓል የሚሆነውን ዜማ አድርጎ በሶስቱ ዜማው ሰራ። ይኸውም ግዕዝ፣ ዕዝል፣ አራራይ ነው። የሰው ንግግር፣ የአዕዋፍ የእንስሳትና የአራዊት ጩኸት ከዚህ ከሶስቱ ዜማው አይወጣም። በአንዲት ዕለትም ቅዱስ ያሬድ ከንጉሥ ገብረ መስቀል እግር በታች ቆሞ ሲዘምር ንጉሱ የያሬድን ድምፅ እያዳመጠ ልቡ ተመሰጠ። የብረት ዘንጉን በያሬድ እግር ላይ ተከለው፣ ከእርሱም ደምና ውሃ ፈሰሰ። ቅዱስ ያሬድም ማህሌቱን እስከሚፈጽም ድረስ አልተወም አልሰማውም ነበረ። ንጉሱም አይቶ ደነገጠ። በትሩንም ከእግሩ ላይ ነቀለ። ስለፈሰሰው የደም ዋጋ የፈለግከውን ለምነኝ ብሎ ለያሬድ ተናገረው። ቅዱስ ያሬድም ላትከለክለኝ ማልልኝ አለው። ንጉሱም በማለለት ጊዜ ወደ ገዳም ሄጄ መነኩስ ዘንድ አሰናብተኝ አለው። ንጉሱም ሰምቶ ከመኳንንቱ ጋር እጅግ አዘነ፣ ተከዘም። እንዳይከለክለው መሐላውን ፈራ። እያዘነም አሰናበተው። ከዚህም በኋላ ቅዱስ ያሬድ ወደ ቤተ ክርስቲያን ገብቶ በታቦተ ጽዮን ፊት ቆሞ ፈጽሞ የከበርሽና የተመሰገንሽ ከፍ ከፍ ያልሽ የብርሃን መውጫ የሕይወት ማዕረግ የሆንሽ የሚለውን ምስጋና እስከ መጨረሻው ተናገረ። በተናገረ ጊዜ ክንድ ያህል ከምድር ከፍ ከፍ አለ። ከዚህም በኋላ ወደ ሰሜን ሀገር ሄዶ በጾም በጸሎት ተወስኖ ምስጋናው እጅግ እያደከመ ኖሮ ገድሉን በዚያ ፈጸመ። እግዚአብሔርም ስሙን ለሚጠራ መታሰቢያውን ለሚያደርግ ቃል ኪዳን ሰጠው። ከዚህም በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በአባታችን በያሬድ ጸሎት ይማረን፣ በረከቱም ከእኛ ጋር ለዘላለሙ ትኑር አሜን። በዚህችም ዕለት ደግሞ ቅድስት አናሲማ አረፈች። ይህችም ቅድስት በደናግል ገዳም መንኩሳ ራሷን እብድ አስመስላ ኖረች። በሌሊትም በጾም በጸሎት ስጋዋን መቅጣት ራሷንም ታሰቃያለች። ሰዎችም በሚያዩት ጊዜ ራሷን አእምሮዋን እንደ ሳተች ታስመስላለች። መበለቶችም ይሰድቧታል። እግዚአብሔርም ገድሏን ለአባ ዳንኤል ገለጠለት። እርሱም አባ ዳንኤልም ከደናግል ገዳም ሄዶ ትሩፋቷንና ገድሏን ሁሉ ለእመምኔቷ ነገራት። እርሷም ለእህቶች መነኮሳያት ነገረቻቸው። ከዚያም ዕለት ወዲህ አከበሯት። እርሷም ስላዋረዷትና ስላጎሳቆሏት እህቶቿን እያመሰገነች ደብዳቤ ጽፋ ትታ ከንቱ ውዳሴን በመጥላት ተሰውራ በሌሊት ወጥታ ወደ ዱር ሸሸች። በዚያም በሰላም አረፈች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን። በዚህችም ዕለት ደግሞ በዲዮቅልጥያኖስ መንግስት ዘመን ቅድስት ኤፎሚያ በሰማዕትነት አረፈች። የዚህችም ቅድስት እናቷ ቴዎድርስያኒ ነው። እርሷም የክብር ባለቤት ክርስቶስን የምታምንና የምትፈራ ናት። ሰይጣንም ክርስቲያኖችን በማስገደድ ለጣዖት እንዲያሰግድ ዲዮቅልጥያኖስን ባነሳሳው ጊዜ ይህች ቅድስት ኤፎሚያ ከብዙ ክርስቲያኖች ጋር አስረው አመጧት። መኮንኑም ለአማልክት ሰዊ አላት። እኔ ከክብር ባለቤት ከጌታዬ ከኢየሱስ ክርስቶስ በቀር አልሰዋም፣ የአባቶቼን ተስፋ ለማግኘት ልቤ የጸና ነውና አለችው። ያን ጊዜም ንጉሱ ተቆጥቶ አጥንቷ እንዲሰበር ሕዋሳቷ ሁሉ እንዲለያይ ከሰረገላ መንኮራኩር ውስጥም ይጨምሯት ዘንድ አዘዘ። የእግዚአብሔር መልአክም አዳናት። ሁለተኛም ነበልባሉ 45 ክንድ ከፍ እስከሚል ድረስ እሳትን አንድደው ከውስጡ ይወረውሯት ዘንድ አዘዘ። በእሳቱ መካከልም ቆማ ጸለየች። እየጸለየችም በደህና ወጣች። ብዙዎችም በጌታችን አምነው በሰማዕትነት አረፉ። ከዚህም በኋላ እስከ ማግስት ከወህኒ ቤት ጨመራትና በማግስቱ ወደ ሸንጎ አወጧት። እነርሱም ለአማልክት ሰዊ አላት። ቅድስት ኤፎሚያም ሳቅ ብላ እኔስ ለማይናገሩ ድንጋዮች አልሰዋም አለችው። ንጉሱም ሰምቶ ስጋዋን ይገርፉ ዘንድ መቃጥን ያላቸው አራት ድንጋዮችን እንዲያመጡ አዘዘ። ሁለተኛም አራዊት ካሉበት ኩሬ ውስጥ እንዲጨምሯት አዞ ከዚያ ወረወሯት። አራዊቶቹ ግን ተሸክመው አውጥተው ከውሃ ዳር አቆሟት። ዳግመኛም ስለታሞች ድንጋዮችንና ሰይፎቹን በመሬት ውስጥ እንዲተክሉ ተቆራርጣም ትሞት ዘንድ በላያቸው እንዲያስሮጧት አዘዘ። ሩጣም ተሻገረች፣ ምንም የነካት የለም። ደግሞም በግለቱ ታርና ትቃጠል ዘንድ ደብድበው ከብረት ምጣድ ውስጥ እንዲጨምሯት አዘዘ። ነገር ግን ምንም አልነካትም። ከዚህም በኋላ አራዊቱን ሁሉ ድባትንም ሰበሰበ፣ በላይዋም ወሰዷቸው። አንበሶችም እግሯን ሳሙ። አንዲትም አውሬ ተሸብራ እግሯን ነከሰቻት። ከሰማይም እንዲህ የሚል ቃል መጣ። የተመሰገንሽ ኤፎሚያ ሆይ ወጥተሽ ወደ ከበረ ቦታ ነይ። እንዲህም ይህንንም ቃል ከሰማች በኋላ ገድሏን ምስክርነቷን ፈጸመች። እናትና አባቷን መጥተው ገንዘው በሐዲስ መቃብር ውስጥ ቀበሯት። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህች ቅድስት ጸሎት ይማረን፣ በረከቷም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት የኤስድሮስ እናት ቅድስት ሶፊያና እህቱ ኤፎሚያ በሰማዕትነት አረፉ። ደግሞም የአባ በኪሞስና የአብላዲን መታሰቢያቸው ነው። በረከታቸው ከእኛ ጋር ለዘላለሙ ትኑር አሚን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።